ጣሰው ወልዳና የአዲስ አበባ ዩኒቨርሲቲ ፕሬዚደንት፣ የውይይታችንን መጀመሪያ ለማድረግ እንዲረዳን ከ2010 ጀምሮ የዩኒቨርሲቲ ፕሬዚዳንት ሆነዋልና እንዲሁ ዩኒቨርሲቲውን ኃላፊነት ሲቀበሉ ምን መጀመሪያ ይሄን አደርጋለሁ ብለው ነበረ? ያንንስ አሳኩት ወይ ከሚለውን ጀምር እስኪ።
እንግዲህ እኔ ወደዚህ ቦታ ስመጣ እንግዲህ ያለኝ term 6 ዓመት ነው እና በዚህ በ6 ዓመት ውስጥ የምሰራቸውን ነገሮች proposal ጽፌ በዛ defend አድርጌ ተመርጬ ነው ወደዚህ የመጣሁት። እና ካልኳቸው ነገሮች አንዱ በአሁኑ ሰዓት ኢትዮጵያ ውስጥ ብሎም ደግሞ የአዲስ አበባ ዩኒቨርሲቲ ከዛ የተለየ ሳይሆን በአብዛኛው ቀለም ትምህርት ላይ ያተኮረ ነው። ጽንሰ ሀሳብ ላይ ያተኮረ ነው። የተግባር ክህሎት፣ የህይወት ዘመን ክህሎቶች ይጎሉታል። የአዲስ አበባ ዩኒቨርሲቲ ተማሪ ከዩኒቨርሲቲ ውስጥ እነዚህን ሶስት ክህሎቶች ይዞ ወደ ስራ ላይ ዓለም ወጥቶ ተቀጣሪ የሚያደርግ የትምህርት ስርዓት አዘጋጃለሁ ነው። እና ቀስ በቀስ የእኛ ተማሪዎች የመቀጠር ምጣኔያቸው እያደገ በውጭ ሀገር የትም ቦታ ሄደው መማር የሚችሉ፣ የራሳቸው ስራ ሊፈጥሩ የሚችሉ መቅረጽ ነው አንዱ። ሁለተኛው አዲስ አበባ ዩኒቨርሲቲን ከአፍሪካ 10ኛ ማድረግ ነው የነበረው ዋናው እቅዱ። ይሄም መምህራንን ወደ ምርምር ስራ በማሳተፍ አንደኛ ተጽዕኖ ፈጣሪ በሆኑ መጽሔቶች እንዲያሳትሙ ማድረግ፣ ሁለተኛ እነዚህ መምህራን በምርምር ላይ ተሳትፈው የተግባር ክህሎትን አግኝተው ለተማሪዎቻቸው ጥሩ ግብአት የሚሰጡ፣ skill የሚሰጡ ማድረግ ነው። ሁለተኛው ይሄ ነው። ሶስተኛው ተማሪዎችን በተለይ የተግባር ትምህርት ለማስያዝ ከኢንዱስትሪው ጋር ተባብረው እንዲሰሩ፣ ዩኒቨርሲቲውና የኢንዱስትሪ ትስስር የጠበቀ እንዲሆንና ተማሪዎች በ engineering ብቻ ሳይሆን በሁሉም subject area ላይ internship ገብተው ከኢንዱስትሪ ጋር በቁርኝት የሚሰሩበትና ሙያቸውን የሚያሳድጉበት፣ ኢንዱስትሪዎችን መጥተው ዩኒቨርሲቲ ውስጥ ተማሪዎችን መጥተው የተግባር ትምህርት የሚያስተምሩበት ለማድረግ እነዚህ ከብዙዎቹ ጥቂቶቹ ቃል የገባኋቸው ነበሩ።
በቅርቡ በአፍሪካ ምርጥ ዩኒቨርሲቲዎች ውስጥ ወይም ተጠቃሽ ዩኒቨርሲቲዎች ውስጥ ከ10ሩ አንዱ ሆኗል አዲስ አበባ ዩኒቨርሲቲ። ስለዚህ እቅድ የተሳካ ነው የሚሉት ወይስ እያረኩት ያለው ጥረት ወደፊት መጣ ነው የሚሉት?
ያንን እንግዲህ እቅዴ እንግዲህ በ6 ዓመት ውስጥ የሚሰራ ነው። እንግዲህ እኔ አሁን አንድ ዓመት ከ10 ወር አካባቢ ነው የሆነኝ። እንግዲህ በአንድ ዓመት ከ10 ወር ውስጥ የሚሰሩ ነገሮች ይኖራሉ እና ይሄ ግኝት የስራ ውጤት ነው። የስራ ውጤት እንደመሆኑ መጠን የዩኒቨርሲቲውን እቅድ ለማሳካት ወደፊት እየመጣ ነው። እቅዱም ተግባራዊ ሆኗል። ይህን ያደረግንበት ምክንያት ምን አለ? በዩኒቨርሲቲ ውስጥ መምህራን በብዛት ምርምር እንዲሳተፉ አድርገናል፣ አነቃቅተናል። እያንዳንዱ መምህር በሚያሳትምበት ሰዓት incentive አለው፣ የገንዘብ ክፍያ አለው። በአንድ impact factor 10,000 ብር እንከፍላለን። 10,000 ብር እና በአመት አንድ ተመራማሪ maximum ከ25 ሺህ ብር፣ አቅምም ስለሌለን 25 ሺህ ብር እንሰጣለን። ይህን የሚያደርግ ማንኛውም በዓለም ውስጥ ዩኒቨርሲቲ የለም። እያንዳንዱ አስተማሪ አሁን senate legislation ኣችንን revise አድርገን እያንዳንዱ መምህር በ2 ዓመት ቢያንስ አንድ paper publish ማድረግ አለበት ኮንትራቱ እንዲቀጥል ከተፈለገ። ይህንን ለ staff ኡ በትነን ያለምንም ተቃውሞ ውሳኔ ነው። ተማሪዎቻችን በማስተርስ ላይ አንድ paper፣ በ PhD ከመመረቃቸው በፊት ሁለት paper እንዲያሳትሙ በምናደርግበት ሰዓት ይህን በተጽዕኖ ፈጣሪ ጀርናሎች ማሳተም አለባቸው ብለን ይህን መመሪያ ወጥተን ወደፊት ዩኒቨርሲቲውን በቀጣይ ሊያስኬዳቸው የሚችሉ እነዚህ ነገሮች አድርገናል። ግን ያደረግናቸው የምርምር ገንዘብ ለ staff ኡ በብዛት በመስጠት ከዛም ደግሞ ምርምሩን ውጤት ደግሞ እንዲያሳትሙ በማድረግ ይህንን achieve አድርገናል። ግን achieve ያላደረግናቸው በርካታ ጉዳዮች አሉ። አዲስ አበባ ዩኒቨርሲቲ 10ኛ አይመጥነውም። Deserve more። እኛም አቅማችንን አይተን ነው በ2020 10ኛ መድረስ አለብን ብለን፣ ምክንያቱም እኛ ስንሮጥ ሌላውም ስለሚሮጥ አቅማችንን አድርገን አሁን ደግሞ እነዚህ ያስቀመጥናቸው ነገሮች አሉ። በቅርብ ደግሞ ሌሎችን ግቦቻችን እናሳካለን። ሌላው ያሳካነው ግብ ተማሪዎችን በ internship ማያያዝ ጉዳይ ላይ አሁን ባለፈው ዓመት ብቻ 57% የሚሆን ተማሪ ከኢንዱስትሪ ጋር ሄዶ internship እንዲያገኝ አድርገናል። ይህ እንግዲህ ያልነበረ ነው። አዲስ አበባ ዩኒቨርሲቲ ውስጥ ያልነበረ ነው። የተማሪዎች የማበልጸጊያ ማዕከል፣ የሙያ ማበልጸጊያ ማዕከል በዳይሬክተር ደረጃ በማድረግ ማንኛውም ተማሪ የሙያ የህይወት ዘመን ክህሎት ሳያገኝ ከዩኒቨርሲቲ አይወጣም። Extracurricular activity ይኖራሉ።
አዲስ ተማሪዎች ሲመጡ የህይወት ክህሎት ይሰጣቸዋል። እንዴት ይኖራሉ፣ ከተማሪ ጋር እንዴት ይግባባሉ፣ እንዴትም subject matter ኣቸው እንዴት ይመርጣሉ የሚል ሁሉ አሁን አዲስ ይዘው የገቡትን ሁሉ እየሰጠን ያለው። እና ይሄ ደግሞ አሁን ያደረግናቸው ነገሮች ወደፊት ውጤት የሚያመጡ ናቸው። እና በአጠቃላይ ያቀድኩት እቅድ እየተሳካ ነው፣ ወደፊት እየሄደ ነው። ግን ሙሉ በሙሉ እንዲሳካ ደግሞ ጥቂት ዓመታት ተጨማሪ መስራት ይኖርብኛል።
መልካም። እንግዲህ በዚሁ ላይ ካነሱት አይቀር አዲሱ የትምህርት ፍኖተ ካርታ ተግባራዊ ሆኗል እና አዲስ አበባ ዩኒቨርሲቲ ይህን በምን አይነት መልኩ እያስተናገደው ነው? ከእርስዎ እቅድ ጋርስ ምን ያህል compatible ሆኗል?
እኔ እንግዲህ ፍኖተ ካርታውን ከሰሩ ሰዎች አንዱ ነኝ እና ይሄ ፍኖተ ካርታ ተግባራዊ እስኪሆን ከላይ አልጠብቅም፣ አልጠበኩም። ማድረግ የምንችላቸውን በዩኒቨርሲቲ አቅም፣ በዩኒቨርሲቲ autonomy ማድረግ የምንችላቸውን ወደ ተግባር አስገብተናቸዋል። አንዱ ለምሳሌ ያስገባነው ከኢንዱስትሪ እየመጡ የሚያስተምሩ industry visiting professor አጸድቀን አሁን ሰዎች ገብተው ቀጥረን በመስራት ላይ ናቸው። ይሄ የፍኖተ ካርታው አንዱ ዋናው ተግባር ነበረ። ተማሪዎችን ወደ internship ማስገባት፣ ልምምድ ማድረግ የፍኖተ ካርታው አንዱ አካል ነበር። እኔ ግን ገና በመመሪያ ሳይወርድ ይህንን ማድረግ የበላይ ውሳኔ የሚጠይቅ አይደለም። ዩኒቨርሲቲ በራሱ ማድረግ ይችላል። በጀት ነው ሊፈልግ የሚችለው፣ ግን ከኢንዱስትሪ ጋር በመነጋገር የእነሱ የሚሄዱበትን ደሞዝ እየቻሉ እንዲወስዷቸው ተነጋግረን በአብዛኛዎቹ እየሄዱ ነው ያሉት። እና አሁን የፍኖተ ካርታው ውጤት በተግባር እየፈጸምን ነው ያለው። ከላይ የወረደው የ4 ዓመት ፕሮግራም፣ የአንደኛ የመጀመሪያ ዲግሪ 4 ዓመት ፕሮግራም የማድረግ ዘንድሮ ጀምረነዋል። የሳይንስና ከፍተኛ ትምህርት ሚኒስቴር initiative ን ወስዶ curriculum ኦችን develop አድርጎ፣ curriculum develop ሲያደርግ ደግሞ አዲስ አበባ ዩኒቨርሲቲ ከፍተኛ ድጋፍ እያደረገ፣ ለሚኒስቴሩ ከፍተኛ ድጋፍ እያደረገ በ15 ኮርሶች የአንድ የመጀመሪያ ዓመት ተማሪዎች course develop ተደርጎ syllabus ተደርጎ ተግብረናቸው በአሁኑ ሰዓት ለ3500 የሚሆኑ ተማሪዎች እያስተማርን እንገኛለን አዲስ አበባ ዩኒቨርሲቲ። ይሄ በሁሉም ዩኒቨርሲቲዎች ነው ተግባራዊ የሆነው። ይሄ የሞሼ initiative ም ጭምር ነው። ግን ፍኖተ ካርታው ገና ብዙ ተግባራዊ የሚሆኑት ነገሮች አሉ። ግን ፍኖተ ካርታው በሞሼ initiate የተደረጉ አሉ። እኛም ገና ሀሳቡን በመውሰድ አስቀድመን በአብዛኛዎቹን implement እያደረግን ነው ያለነው።
ፕሮፌሰር፣ እንግዲህ እርስዎ ያቀዷቸው ነገሮች እየተሳኩ ነው። አንዳንዶቹ ነገሮች ደግሞ ቀድሞውም ጥሩ ምልክቶች ታይቶባቸዋል እያሉኝ ነው ያለው። እግረ መንገዱን እንግዲህ እርስዎ ከመምጣቶ በፊት አዲስ አበባ ዩኒቨርሲቲ በርካታ ችግሮች ካሉባቸው ከፍተኛ ትምህርት ተቋማት አንዱ ነው። በተለይ ደግሞ በፓርላማውም ይሁን በመንግስት በኩል ከኦዲት ግኝት ጋር በተያያዘ ብዙ ጥያቄዎችን ሲነሳበት ነበርና ያንን በማስተካከል ረገድ የግዢ ስርዓቱንም ይሁን አጠቃላይ financial አጠቃቀም ጉዳዮች ላይ በተያያዘ ዩኒቨርሲቲ የሚነሳበትን ነገር በማስተካከል ረገድ ምን ሰሩ? ምን ውጤት አገኙ?
አዎ፣ እንዲያውም ትልቁ ስራ የሰራነው በዚህ ጉዳይ ነው። አዲስ አበባ ዩኒቨርሲቲ ቢሮክራሲ የበዛበት ነው። ምርምር ለመስራት በጣም ያስቸግራል። የመንግስትን ደንብና መመሪያ ሳያከብር የሂሳብ ስራውን ይሰራል የሚሉ በርካታ ጉዳዮች በአዲስ አበባ ዩኒቨርሲቲ ላይ አሉ። እንግዲህ አዲስ አበባ ዩኒቨርሲቲ ብዙ የበጀት ማዕከላት ነበሩት በድሮ ጊዜ እና እያንዳንድ ኮሌጅ ቀጥታ ከገንዘብ ሚኒስቴር ነበር የሚገናኘው። በ2004 6 አካባቢ የፕሮግራም በጀት ሲጀመር አንድ ማዕከል ነው የምንፈልገው። ገንዘብ ሚኒስቴር አዲስ አበባ ዩኒቨርሲቲ አንድ ማዕከል ሲያደርግ እነዚህ በየቦታው ተበታትነው የነበሩትን ወደ center ኡ መግባት ነበረባቸው። እያንዳንዱ center በደንብ ኦዲት ሳይሆን የሂሳብ balance ኡ ሳይታወቅ ከ center ኡ ጋር በመገናኘቱ balance ሳይኖረው ኦዲተር አስተያየት መስጠት አልችልም የሚለውን የከፋውን የኦዲት ግኝት ለአዲስ አበባ ዩኒቨርሲቲ ሲሰጥ በመኖሩ የአዲስ አበባ ዩኒቨርሲቲ ስሙ በከፍተኛ ደረጃ ጠፍቷል። በአብዛኛው ያ ገንዘብ ተበልቶ አይደለም። አንደኛ የሚሰበሰቡ ሂሳቦች ነበሩ፣ ወይም ተከፋይ ሂሳቦች ነው። የሚሰበሰቡት ከማን እንደሆነ አይታወቅም ነበረ። የሚከፈሉት ለማን እንደሆነ አይታወቅም። ቅድሚያ ክፍያዎች የተከፈሉ ነበር። እነዛ ተጣርቶ ማን ማን ጋር እንዳሉ አይታወቅም ነበረ። እና ግን እኔ ከመጣሁ ወዲህ ግን ያደረግነው ነገር ይህንን ሂሳብ ከ1998 ዓመተ ምህረት በፈረንጆች ማለት ነው ጀምሮ ያለውን ሂሳብ እንደገና ማሰራት ነው የጀመርነው። Consultant ቀጥረን የእኛን ሰራተኞች መድበን እያንዳንዱ ከ1998 ጀምሮ የነበረውን ሂሳብ እያወጣን አንድ በአንድ ነው ሂሳቡ እንዲሰራ ያደረግነው እና ይህን ለማድረግ ወደ 2 ዓመት ፈጅቶብናል። በአሁኑ ሰዓት ግን luckily የአዲስ አበባ ዩኒቨርሲቲን የመነሻ balance ለማወቅ በሚያስችል ሁሉን ነገር ተሰብሳቢዎቹን በስርዓት በስርዓት አድርገን ከማን እንደሚሰበሰብ፣ መሰብሰብ ካለባቸው ሰዎች በሕይወት ካሉ ከደሞዛቸው እየቀነስን አስገብተናል። መከፈል ያለባቸው ነገሮች ደግሞ እንዲከፈሉ በማድረግ በአሁኑ ሰዓት balance ኣችንን አውቀናል። Balance ኣችንን አውቀን የዛሬ 2 ሳምንት በዚህ ጉዳይ ላይ ዩኒቨርሲቲው ጋዜጣዊ መግለጫ ሰጥቷል። ከዚህ በፊት ያጠፉ ሰዎች ካሉና ማድረግ ያለባቸውም እርምጃ ለመውሰድ ዝግጁ ነው አዲስ አበባ ዩኒቨርሲቲ። ከእንግዲህ አዲስ አበባ ዩኒቨርሲቲ ስሙ በኦዲት አይነሳም። ይሄ እንግዲህ auditor general አይቶ አይቶ አስተያየት ሰጥቶ እንግዲህ ዘንድሮ በ2011 ላይ ጥሩ የሆነ የኦዲት አስተያየት እናገኛለን ብለን እንገምታለን። 2010ም ቢሆን ከድሮው ጋር የተያያዘ የኦዲት ግኝት ካልሆነ በስተቀር balance ኡ ስለሌለ balance ኡ የለም አስተያየት መስጠት አንችልም ነው የሚለው። ግን ይሄ ማለት ያው የኦዲተሮች ሕግ ነው፣ የራሱ የ financial ሕግ ነው እንደዛ የሚያደርገው። ግን misleading ነው፣ misleading ነው። በአመቱ በዛ በ2010 እኔ በነበርኩበት ሰዓት አንድም የኦዲት ግኝት የለም። እነዚህ የነበሩት ግኝቶች ቀደም ብለው የተሰሩ እየተንከባለሉ የመጡ ነገሮች ናቸው እና በዛ ማለ በዚህ ማለ ዩኒቨርሲቲውን ከእንደዚህ አይነት የኦዲት ግኝት ማውጣት ያስፈልጋል። ስሙን መገንባት ያስፈልጋል። ህብረተሰቡ አዲስ አበባ ዩኒቨርሲቲ እንደፈለገ ገንዘብ የሚበላበት አድርጎ ነው የሚቆጥረው። ግን አሁን ግን ያንን prove አድርገን የሂሳብ አሰራራችን ያስተካከልንበት፣ ጥሩ ያልሆኑ አሰራር የነበራቸውን ሰዎች አስወግደን integrity ባላቸው ሰዎች ሂሳቡና ግዢው እንዲመራ በማድረግ በአሁኑ ሰዓት የተስተካከለ ስራ ነው ያለው። ሌላ ያደረግነው ነገር ቢኖር በሂሳብ አያያዝ ላይ decentralized የሆነ system ነው እየፈጠርን ያለ ነው። Automation አስገብተን በአዲስ አበባ ዩኒቨርሲቲ ከሁሉም የመንግስት ተቋማት በፊት የ integrated financial information system በ Oracle develop የተደረገ ገንዘብ ሚኒስቴር የገዛውን implement በማድረግ አዲስ አበባ ዩኒቨርሲቲ የመጀመሪያው ነው። ያንንም አስገብተናል። አሁን balance ኣችን በአንድ ጊዜ ማወቅ የምንችልበት ነው። Center ኦች decentralize አድርገናል። Decentralize በምናደርግበት ደግሞ የራሱ ችግር ይፈጥራል። ሂሳቦቹን ቶሎ ለማወቅ ሊያስቸግር ይችላል። ግን በዚህ በ IFMIS በማያያዝ አሁን ኮሌጆች autonomous ናቸው። የራሳቸውን ሂሳብ ያንቀሳቅሳሉ። ዋናው ማዕከል የነበረው የሂሳብ ክፍል በመቀነስ እና በታች ላሉት ለኮሌጆች የሂሳብ እንትን እይታ የሚሰጥ oversee የሚያደርግ በማድረግ በሙሉ የዋናውን ሂሳብ ክፍል decentralize አድርገን ወደ ኮሌጆች በሙሉ አስገብተናል። ወይም ደግሞ በምርምር ምክትል ፕሬዚዳንት ስር በማድረግ በአሁኑ ሰዓት የሂሳብ አያያዛችን ቀልጣፋ የሆነ አገልግሎት መስጠት የሚያስችል ደረጃ ላይ ነው ያለ ነው እና የወሰድነው በዚህ ጉዳይ ላይ በጣም በጣም ከፍተኛ ነው። ይሄ ግን እንደሌላው በአንድ ጊዜ እንደ ምርምሩ ምናምን በአንድ ጊዜ ሊለካ ስለማይችል እንጂ ያደረግነው በአብዛኛው አቅማችንንም እና ጉልበታችንን ያፈሰስነው በዚሁ በአስተዳደርና ፋይናንስ ዙሪያ ነበር።
እንግዲህ ፕሮፌሰር፣ በጋዜጣዊ መግለጫው አካሄዶች ተጠያቂ መሆን የሚችሉ አካላት ይጠየቃሉ የሚል ነገር ሰምቼ ነበረ። በዚህ ጉዳይ ላይ እየሰራችሁ ያለሁት ነገር ምንድን ነው? የሚጠየቁ አካላት በትክክል ተለይተዋል ወይ? ከሆኑስ ምን ያህል አካላት ተለይተዋል? ቀጣዩ step ምንድን ነው?
እንግዲህ አጠያየቁ እንግዲህ በጣም ከ20 ብር ጀምሮ ነው የሚሆነው። ምክንያቱም ሂሳብ ወስደው ያላወራረዱ ይኖራሉ፣ ወይም ያወራርዳሉ፣ ወይም ከደሞዛቸው ይቀነሳል። አንዱ እኛ ራሳችን እርምጃ እየወሰድንበት ያለ ነው። ሌላው እርምጃ ከፍተኛው የሚባለው በኦዲተር ግምት መሰረት ይሄ አወጣጥ ትክክል አልነበረም፣ ይሄ የተሰጠው ጨረታ ትክክል አልነበረም የሚሉ ነገሮች አሉ። እዛ ላይ እንግዲህ የእኛ ሳይሆን የህግ አካል መጥቶ አስፈላጊውን እርምጃ መውሰድ ይችላል። አስፈላጊውን document ልንሰጥ እንችላለን። ምክንያቱም አሁን ለይተነዋል፣ ምን ምን እንደሆነ እኛ ጋር እኛን የሚያስጠይቀን በአስተዳደር በኩል የሚያስጠይቀን ነገሮች እየፈጸምን ያለ ነው። በእኛ የሚያስጠይቀንና ሌላ አካል መውሰድ የሚችለው እርምጃ ካለ we are ready፣ አጋልጠን ለመስጠት ፈቃደኛ ነን የሚል ነው የሰጠነው።
ስለዚህ ከዚህ ቀጥሎ የሚመጣው ነገር ከሚመለከታቸው ሌሎች የመንግስት አካላት በሚመጣው ጥያቄ መሰረት መተባበር እንጂ በእናንተ በኩል ያለውን ነገር ጨርሳችኋል።
መተባበር። ጨርሰናል።
መልካም ፕሮፌሰር፣ እንግዲህ አዲስ አበባ ዩኒቨርሲቲ አሁንም ለንጽጽር እንዲረዳ ከእርስዎ አመራር በኋላ ስለመጡ ለውጦች እና ስላሉ ተግዳሮቶች እንድንነጋገር ስለሆነ እየፈለግኩ ያለሁት አሁንም ቀደም ሲል ሊነሱ ከነበሩ ቅሬታዎች ላንሳ። መልካም አስተዳደራዊ ችግሮች እንግዲህ አንዱ በአገልግሎት አሰጣጥ ይለካል። ሬጅስትራር አካባቢ በርካታ ተማሪዎች ቅሬታ የሚያነሱበት ነው። መረጃ መጥፋት ጀምሮ እስከ በተፈለገው ሰዓት አገልግሎት እስካለመስጠት የሚያደርስ ችግሮች የነበሩበት ነው። የ grade መዛባት የሚያጋጥምበት ችግር የነበረበት ነው። ሁለተኛ የተማሪዎች አገልግሎት እንግዲህ ከምግብም ይሁን ከሌሎች መሰረተ ልማት መሟላት ጋራ በተያያዘ የሚነሱ ነገሮች ስላሉ እንዲያው አጠቃላይ አስተዳደራዊ ነገሩ በተለይ ከትምህርት ፍሰቱ ጋራ ሬጅስትራር አካባቢ ያለው ነገር ምን ለውጥ አመጣ? የተማሪዎቹ አገልግሎት አካባቢ ያለው ምን ለውጥ አመጣ? አሳታፊነቱስ ምንድን ነው?
በጣም ጥሩ ጥያቄ ነው። በተለይ ከተማሪዎች ጋር ተገናኝቶ ያለው service ብዙ ጊዜ ሮሮ ይበዛበታል። Service እስከሰጠን ደግሞ ምንጊዜም አቤቱታዎች ይመጣሉ። አቤቱታዎች ሙሉ በሙሉ ሊጠፉ አይችሉም። Service ኡ እስካለ ድረስ አቤቱታዎችን ማጥፋት የሚቻለው ሙሉ በሙሉ ያን service ስትዘጋው ብቻ ነው። ግን ሆኖም ግን እነዚህ የምንሰጣቸው service ኦች ግን በተቻለ መጠን የተሳለጠ፣ የተማሪውን የሚያረካ፣ ሌሎችንም አካላት የሚያረካ ለማድረግ ከፍተኛ ጥረት ነው የሚደረገው። አሁን የ grade ኦች መዛባት፣ በወቅቱ አለመሰራት፣ የትምህርት ማስረጃ በወቅቱ አለመሰጠት፣ library አካባቢ ሰልፍ መብዛት፣ እነዚህ የሚስተዋሉ ችግሮች ናቸው። የትምህርት ማስረጃ መጥፋት፣ እነዚህ የሚስተዋሉ ችግሮች ነው የነበሩት። አሁን አንዱ ይህንን የመለሰልን ጥያቄ automation ን በማድረግ ነው። አሁን registration online ነው ምዝገባው። Grade submit የሚደረገው ኦንላይን ነው። ተማሪዎች grade ኣቸውን የሚያውቁት ኦንላይን ነው። ስለዚህ ይሄ በአብዛኛውን የነበረውን ሮሮ ቀንሶልናል። ግን ያለን ተማሪ ብዛት አንጻርና የኛ ያሉን ሬጅስትራሮች ቁጥር እየተመናመነ መምጣት፣ መንግስት የሚከፍለው ደሞዝ ከማነስ አኳያ service ኡ አሁንም የተሟላ ነው ብዬ አላስብም። ግን ከፍተኛ ለውጥ ግን አለ፣ ከፍተኛ ለውጥ አለ እና በሬጅስትራር ዙሪያ ሄዳችሁ ብታይ document ኦች well documented ናቸው። የሚፈልጉ ሰዎች ወዲያውኑ ነው የሚስተናገዱት። ካለን የ service አሰጣጥ እንዲያውም ጥሩ ጥሩ automatize የሆነና ቢሮ ስትገባ ጥሩ የሆነ እይታ ያለውም library registrar ነው ዋናው። ምናልባት ጊዜ ካለ ሄደህ ሬጅስትራሩ ነው፣ መስተንግዶው ነው። እኔም በየጊዜው እየሄድኩ service ኡን እከታተላለሁ። በ system መከታተል ቢኖርብም ሄጄ አንዳንድ ጊዜ አየዋለሁ። የተሰለፉት ተማሪዎች ሲኖሩ ለምን እንደተሰለፉ የምጠይቅበት ጊዜ አለኝ እና ሬጅስትራር በአብዛኛው ተሻሽሏል። ዋናው ግቢ ላይ ያለው ተሻሽሏል። አንዳንድ ኮሌጆች ላይ ምናልባት ችግር ሊኖር ይችል ይሆናል። ግን ያን እየተከታተልን ደግሞ automation ን የበለጠ ተግባራዊ እያደረግን እያሳለጥን እየሄድን ያለው እና በሬጅስትራር ያለው ችግር ከሞላ ጎደል ተቀርፏል ብለን እናስባለን። ግን service መስጠት እስካላቆምን ድረስ ሮሮዎች አይቆሙም፣ ይቀጥላሉ። ግን እርካታውን ግን ከጊዜ ወደ ጊዜ እየጨመርን እንሄዳለን ብለን እናስባለን። ሌላው የምግብ አገልግሎት ነው። ምግብ አገልግሎት partly እኛ በአቅማችን አሳክተናል ነው የምንለው። የምግብ አገልግሎት የተሻለ አድርገነዋል። አሁን ድንገት ጊዜ ብታገኝ ሂድ እና አንዱን ካፍቴሪያ ብትጎበኝ በጣም clean ነው። እኔ ቤቴ የሌለውን ንጽህና ነው እያየሁ ያለሁት። እዚህም ሲሄድ እዛም በየቦታው ሲሄድ በጣም neat ነው። ሰፈረ ሰላም ድንገት ሄጄ ሳይ በጣም neat ነው። ድንገት እየሄድኩ ያለው የሚቀርብላቸው ምግብም ከሚሰጠው በጀት አንጻር በላይ ነው። አሁን እኛ ለአንድ ተማሪ የምናገኘው 15 ብር ነው። የምናወጣው እስከ 30፣ 40፣ በዓመት በዓል ቀን ደግሞ የተለየ ምግብ ስለምናመጣ እስከ 50 ምናምን እናወጣለን እና ከውስጥ ገቢ እንደጉማለን እና ለምናገኘው ገንዘብ የሚሰጠው service፣ የሚሰጠው ምግብ በቂ ነው። የምግብ ቤት ሰራተኞች ሌት ተቀን ነው የሚሰሩት። መብራት ሲቆም እንጨት ፈልጠን አዘጋጅተን በእንጨት የምንጋግርበት ጊዜ አለ፣ አንድም ተማሪ ጾም እንዳይውል። እና እዚህ ግቢ ውስጥ እንግዲህ ወደ 23 ሺህ ተማሪ አለ የምግብ አገልግሎት የሚያገኝ እና ሁልጊዜ ድግስ ነው። አቅራቢዎች አንዳንድ ጊዜ ችግር ይፈጥሩብናል። ድንገት መብራት ጠፋብኝ፣ መንገዱ በሆነ ነገር ተዘጋ፣ መምጣት አልቻልኩም የሚል ሁሉ hassle ይሰጡናል። እና አንዱ የዩኒቨርሲቲው challenge in the long run የምግብ አገልግሎቱን መስጠት በጣም በጣም አስቸጋሪ ነው። ወይም ተማሪው ራሱ ከፍሎ የሚስተናገድ በገበያ ዋጋው የሚሆን በቀላል ነበር የምናስተናግደው። አሁን ግን የምናገኘው ገንዘብ በ inflation መጠን የማያድግ፣ inflation ግን በየአመቱ 13፣ 15፣ 20% እያደገ ሲሄድ እንግዲህ የምታገኘው ገንዘብ ምን ያህል ያንን አገልግሎት መስጠት እንደሚያስቸግር መገመት ከባድ አይሆንም። ግን ባለን ገንዘብ ግን የምግብ አገልግሎቱ በጣም የተሳለጠ ነው። ሰራተኞችንም ዳይሬክተሮችንም ቀይረን የተሻለ አድርገነዋል። ግን አሁንም የሚኖረን challenge ግን በተማሪዎች በተለይ በምግብ አገልግሎት ዙሪያ ላይ challenge ይታየናል። አሁን ያለው modality እስካልተቀየረ ድረስ የዩኒቨርሲቲው administration በአብዛኛው ጊዜው የምግብ አገልግሎት፣ የመኝታ አገልግሎት ነው። እኛ ጊዜያችንን ማዋል ያለብን የምርምር፣ የ academics ኡ፣ የሌላውን ፖሊሲ እያዘጋጀን ዩኒቨርሲቲውን internationalize እያደረግን ነው መሄድ ያለብን። ጊዜያችንን በምግብ አገልግሎት ካሳለፍን I think this is cost that ወደፊትም ዩኒቨርሲቲውን sustainable በሆነ መልክ በቀጣይ ለማሳደግ አንዱ ትልቁ obstacle ይሄ ነው የሚሆነው።
እንዲያው ፕሮፌሰር፣ ከዚህ ከመማር ማስተማር ጋር ተያይዞ ብዙ ጊዜ ሲባል ሰማ ነበረ። አዲስ አበባ ዩኒቨርሲቲ ከዚህ በኋላ ከማስተርስ በላይ የሚያስተምር ወይም የልህቀት ማዕከል ሆኖ sample ይሆናል፣ ለሌሎቹ ሞዴል ይሆናል ይባል ነበረ። ይህንን መረጃ ከሰማን እንግዲህ ብዙ ጊዜ ሆኗል። ሌሎችም አሁንም በ BA ደረጃ እየተማሩ ነው ያለው። ይሄ ነገር ምን ሆኖ ነው? እንደዚህ ላይ መረጃ ቢሰጡ።
እዚህ ግን ግልጽ እንትን ሊኖር ይገባል። አዲስ አበባ ዩኒቨርሲቲ የ graduate ና የምርምር ዩኒቨርሲቲ ነው። የምርምር ዩኒቨርሲቲ ነው። የምርምር ዩኒቨርሲቲ ስንል በአብዛኛው post graduate program ላይ አተኩሮ፣ ምርምር ላይ ያተኮረ post graduate program ይሰጣል ነው እያደረገ ነው። ግን ይህም ማለት ግን undergraduate ን ይዘጋል ማለት አይደለም። አይዘጋም። የ undergraduate ቁጥሩ እየቀነሰ በእያንዳንዱ mainstream subject አንድ section ብቻ አስቀርቶ ሌላው ሙሉ ኃይሉን graduate program ላይ መስጠት ነው። ምክንያቱም እኛ undergraduate ኡን ብንዘጋው የትምህርት quality በሌላ ዩኒቨርሲቲ depend ልናደርገው ነው። ራሳችን quality ውን መቆጣጠር አንችልም። ስለዚህ በወቅቱ ቀደም ብሎ ይባል ነበር እና አባባሉ የተሳሳተ ነው። እኔ ግን ያለኝ አቋምና ዩኒቨርሲቲ ይዞት እየሄደ ያለው የ undergraduate ተማሪ ቁጥሩ በጣም substantial ይቀንሳል። Each stream mainstream subject ከአንድ session በላይ እንዳያድግ እናደርገዋለን። በአንድ session እናግደዋለን። ያ የትምህርት quality ውን፣ የ undergraduate quality ውን gauge የምናደርግበት፣ ሌላውን ስንቀበል at least ያ minimum standard መሆን አለበት ብለን የምንሄድበት አሰራር ነው ያለው። Post graduate ፕሮግራማችን ከጊዜ ወደ ጊዜ እየጨመሩ ነው። ፕሮግራሞቻችን ደግሞ አገር ብቻ ሳይሆን አፍሪቃን ጠቅላላ አተኩሮ የሚሄዱ፣ ዓለምን አተኩሮ የሚሄዱ፣ more international ተማሪ ላይ ሁሉ የምናተኩርበት አድርገን ነው የያዝን የሄደው። Rank ኡም የመጣው በዛ ነው። በ publication ብቻ አይደለም፣ በ partnership የውጭ ተማሪዎች ምን ያህል አሉ ከሚለው አንጻር ነውና የቁጥሩ አይተህ እንደሆነ ድሮ የአዲስ አበባ ዩኒቨርሲቲ 52 ሺህ፣ 53 ሺህ ተማሪ ነበረ። ሲቀንስ 49 ሺህ፣ አሁን ወደ 46 ሺህ ገብቷል። ምንድነው? የ undergraduate ፕሮግራሙ እየቀነሰ የ graduate ፕሮግራሙ ሲጨምር የ graduate ፕሮግራሙ cost ኡ high ነው። እንደ undergraduate እንደቀነስከው መጠን ያንን አትጨምረውም። አጠቃላይ ግን በ intensity ዩኒቨርሲቲ እየገዘፈ ነው ያለው። ስለዚህ በዚህ አቅጣጫ ነው መታየት ያለበት። Undergraduate ኡ ሙሉ በሙሉ አንዘጋውም። Graduate እና research university ነን ስንል minimum የሆነውን undergraduate እንጠብቃለን። Go to Harvard፣ MIT undergraduate ቦናቸው ነው። ማንም top ዩኒቨርሲቲ undergraduate ኡን አይዘጋም። እንደዛ አይነት የሚል አመለካከት ከነበረ ከዚህ በፊት የተሳሳተ አመለካከት ነው።
መረጃው በዚህ መልኩ ነው የተሰራጨው። ህብረተሰቡም ጋር ያለው ግንዛቤ ይሄ ስለሆነ እንዲጠራ ስለፈለግኩኝ ነው። ፕሮፌሰር፣ እንግዲህ የትምህርት ጥራት ጉዳዮች ደግሞ እናንሳ። ዩኒቨርሲቲው በጣም ትኩረት ሰጥቶ እየሰራበት እንደሆነ አውቃለሁ። ምን ያህል ተሳክቶለታል የሚለውን እንግዲህ ከእርስዎ ልሳን ልስማ። አንዱ የትምህርት ጥራት የሚረጋገጥባቸው መንገዶች መሰረተ ልማት ማሟላትም ጭምር ስለሆነ ቀደም ሲሉ እንደነበረው digitalize ማድረጉ፣ የ automation ስራዎች በ library ዎችም በሬጂስትራርም በአጠቃላይ አሰራሩ ላይ እንደተደረገ አይቻለሁ። አንዱ ደግሞ ሌላው መሰረተ ልማት እንግዲህ ህንፃ ማዘመን፣ እግረ መንገዱን ደግሞ ያልተሟሉ ብሎኮችን ማሟላት፣ መጠገን፣ በመሳሪያ ማደራጀትንም ያካትታል። እና እንደ በተለይ ከዚህ ከ construction ጋር የተያዘ በሁሉም ግቢዎች፣ ዩኒቨርሲቲ ባሉት ግቢዎች ከጥቂት ዓመታት ጀምሮ በርካታ ህንፃዎች ሲገነቡ ቆይተዋል። አለቁ ወይ? ከህንፃዎቹ ግንባታ ጋር ተያይዞ የተወሰነ ያልጠሩ ነገሮችም ነበሩ። የግቢ ውበት ላይ የሚነሱ ጥያቄዎች ነበሩ። ዛፉ ተቆረጠ ብሎ የሚያነሱ ጥያቄዎች ነበሩ እና እንደ በዚህ ጉዳይ ላይ ጥርት ያለ ነገር ለአድማጭ አድርሰን ብናልፍ።
አዎ፣ እንግዲህ ለትምህርት ጥራት ዋናው አንዱ ግብአቱ ላቦራቶሪዎች ናቸው። ላቦራቶሪ ሲባል በጣም ውድ የሆኑ የ natural science፣ የሕክምና ላቦራቶሪዎች አሉ። ሌሎች ደግሞ social science ደግሞ የኮምፒውተርና የኔትወርክ ብቻ የሚፈልጉ ላቦራቶሪዎችም ይኖራሉ።
እነዚህን ስናሟላ ነው እንግዲህ ለትምህርት ጥራት በተለይ ጽንሰ ሀሳቡና የጽንሰ ሀሳብ ትምህርት ተጠናክሮ የሚሄደው እና የተግባር ትምህርት የሚሄደው እነዚህ ነገሮች ሲጠናከሩ ነው። እና አዲስ አበባ ዩኒቨርሲቲ አይተው እንደሆነ ህንፃዎቹ ያረጁ ናቸው። ድሮ በኃይለ ሥላሴ የተሰሩ፣ የተወሰኑት በደርግ ጊዜ ትንሽ የተሰሩ ናቸው። አሁን ሌሎችን አዳዲስ ዩኒቨርሲቲ ብታያቸው፣ እነ ሐዋሳን ብታይ፣ እነ መቀሌን ብታይ ህንፃዎቹ ከአዲስ አበባ ዩኒቨርሲቲ ይበልጣሉ። እና ቀደም ብሎ መንግስት አይ አዲስ አበባ ዩኒቨርሲቲ ህንፃ አያስፈልገው የቆየ ነው ብሎ ሌሎች ላይ ትኩረት አድርገው ነበረ። ግን አዲስ አበባ ዩኒቨርሲቲ የትምህርት ጥራቱን እናሳድጋለን ካለ፣ የምርምር ዩኒቨርሲቲ እንሆናለን ካለ፣ የአፍሪቃ ዩኒቨርሲቲ እንሆናለን ካልን input ኡ አሁን ያለው ላቦራቶሪ ለአዲስ አበባ ዩኒቨርሲቲ የሚመጥን አይደለም። Substantially መሻሻል አለበት። እና ይህንን በማድረግ ከቅርብ ዓመታት ወዲህ አዲስ አበባ ዩኒቨርሲቲ በርካታ ህንፃዎችን ያሰራል። ሰፈረ ሰላም ያለው complex የጤና ሳይንስ ትምህርት እዛ ነው የተሰራው። 4 ኪሎ ህንፃዎች እየተሰሩ ነው። ቴክኖሎጂም የተወሰኑ ህንፃዎች ተሰርተዋል። እዚህ ግቢም የ post graduate ተማሪ dormitory እየተሰራ ነው። አሁን ለማለቅ ደርሷል። ዋናው ደግሞ ይሄ forum building የምንለው አሁን እየተሰራ ነው ያለው። ግን አጠቃላይ ግን የህንፃዎች ግንባታ ግን ባሰብነው መልክ ሊሄድ አልቻለም። በአሁኑ ሰዓት ተቋራጮች የገንዘብ እጥረት አለባቸው፣ የ foreign currency እጥረት አለባቸው። የሚፈልጉት ነገር አያገኙም። እኛም ሲጨርሱ የምንከፍላቸው ገንዘብ እጥረት አለ። የካፒታል በጀት በጣም ቀንሶብናል። አጠቃላይ መንግስት የካፒታል በጀት እጥረት አለበት። እኛ አሁን ያሉትን ህንፃዎች ለማስጨረስ የሚያስፈልገን 2.1 ቢሊዮን ብር ነው። መንግስት ግን የሚመድብልን 400 እና 500 እስከ 600 ሚሊዮን ብር ድረስ ብቻ ነው። ስለዚህ ህንፃዎችን ለማስጨረስም ችግር አለብን። አሁን በርካታ ቦታዎች አሉ። አሁን እንሰራቸዋለን ያለ የ staff መኖሪያ፣ የአንዳንድ ኢንስቲትዩቶች ቢሮዎች፣ እዚህ ፊት ለፊት ድባብ የምታየው እንግዲህ የ IT cloud center የምናደርገው ነገር ነው። እነዚህ ሁሉ ገንዘብ ነው የሚጠብቁት። አሁን ለዚህ ለትምህርት ጥራት አስተዋጽኦ የሚያደርግልን አሁን ቦታዎችን እያገኘን ነው። የአዲስ አበባ ከተማ መስተዳደር በጣም እየተባበረ ነው። ቀደም ብለው እምቢ ብለው ቶሎ የነበረው ሁሉ በሙሉ እየሰጡን ነው። አሁን ጥቁር አንበሳ ወደ 12 ሄክታር የሚሆን ከጀርባው የሚሰራ ቦታ አለን። ግን ለዚህ ሁሉ ግን የህንፃ ማሰሪያ በጀት ያስፈልገናል። ከመንግስት ብዙ እንጠብቃለን እና የትምህርት ጥራቱን እንዳሰብነው ለመሄድ የእነዚህ ግንባታዎች ማለት በጣም አስፈላጊ ስለሆነ በዛ ላይ ብዙ ስራ መስራት ይኖርብናል። ሆኖም ግን ባለን መሰረት በርካታ የኮምፒውተር lab ኦችን እየሰራን ነው። የ PhD ተማሪዎች፣ የማስተርስ ተማሪዎች የሚያጠኑበት ላቦራቶሪ በደንብ በ IT ዘምኖ ኢንተርኔት access ያለው አለን። ዋናው ደግሞ ለትምህርት ጥራት ዋናው የእኛ ተማሪዎች ፈልገው የሚያጡት publication መኖር የለበትም። ለተማሪዎች እንግዲህ ለመመራመር መጽሔቶች available መሆን አለባቸው እና በአመት እስከ 2 ሚሊዮን 3 ሚሊዮን እየከፈልን Elsevier journal ኦችን ያቀርብልናል። አሁን ድሮ የእኛ ተማሪዎች ወደ ውጭ ሀገር ጆርናል አይተን እንምጣ ምናምን ይባል ነበር። አሁን there is no more that problem። ከዛ አልፎ ለ32ቱ ዩኒቨርሲቲዎች supply እናደርጋለን እና በዚህ ጉዳይ ላይ ዩኒቨርሲቲው በጣም ከፍተኛ ደረጃ ላይ ነው ያለው። የጆርናል እጥረት የለበትም። የሚፈልገውን ጆርናል የኮምፒውተር ኔትወርክ ያለበት ቦታ ላይ የዩኒቨርሲቲው ኔትወርክ ላይ ብቻ ይገናኝ እንጂ ማንኛውም ተማሪ access አለው፣ ማንኛውም staff access አለው። በዛ ላይ ጥሩ እመርታ አሳይተናል። እንግዲህ የሚያስፈልጉን ወደፊት እነዚህ ያረጁ lab ኦች፣ ያረጁ ህንፃዎች፣ 4 ኪሎ ሂደህ እንደሆነ ቤተ መዘክሩን ብታየው፣ የእጽዋት ቤተ መዘክሩን ብታየው፣ የተማሪዎች lab፣ chemistry lab ቢገባ በጣም ያረጁ ናቸው። They need renovation። እዛ ላይ እንግዲህ challenge ነው። ወደፊት ዩኒቨርሲቲ ከመንግስት ጋር በጋራ ሆኖ ያስተካክላል። ምክንያቱም ተማሪ ቁጥር እየጨመረ ነው ያሉት lab ኦችም ደግሞ upgrade መደረግ አለባቸው እና የዩኒቨርሲቲው አንዱ challenge ይሄ ይመስለኛል።
እንግዲህ የትምህርት ጥራትን የምንበለው ዩኒቨርሲቲውን እንደ ሀገር ያለውን አበርክቶ ከፍ የሚያደርገው ከተማሪዎች ጋር ያለው ሰላማዊ የመማር ማስተማር ሂደት መኖር ነው። ከቅርብ ጊዜያት ወዲህ እንግዲህ በሁሉም ዩኒቨርሲቲዎች ማለት ይቻላል በአብዛኞቹ ዩኒቨርሲቲዎች በጣም ብሔርን፣ ሃይማኖትን እና የተለያዩ ወቅታዊ ፖለቲካዊ ጉዳዮችን መሰረት ያደረጉ ግጭቶች ይነሳሉ። አዲስ አበባ ዩኒቨርሲቲ ከዚህ አኳያ አሁን ምን ላይ ነው ያለው?
እንግዲህ አዲስ አበባ ያሉት በመማር ማስተማር፣ በምርምር፣ በማህበረሰብ አገልግሎት ልህቀቱና vision ኑን ያሟላል ከተባለ ዋናው መሰረታዊ ነገሩ ሰላማዊ የሆነ የመማር ማስተማር ሁኔታ መፍጠር መቻል አለበት። እንግዲህ የአንድ የዩኒቨርሲቲ መምህር፣ የአንድ የዩኒቨርሲቲ ተማሪ፣ የዩኒቨርሲቲ ህብረተሰብ ከነዚህ ሶስት function ውጭ ሌላ ስራ የለውም። ስለዚህ በዛ scope ነው መንቀሳቀስ ያለበት። ይህን ለማድረግ ደግሞ ሰላማዊ ጉዳይ ላይ መፍጠር አለበት። አዲስ አበባ ዩኒቨርሲቲ የፖለቲካ ድርጅት አይደለም። ሁሉን የፖለቲካ ድርጅቶች በእኩል ዓይን የሚያይ፣ የመንግስት ፖሊሲ በትምህርት ዙሪያና በቴክኖሎጂ በምርምር ላይ ያለውን ፖሊሲ የሚያስፈጽም፣ አገሪቱ የምትፈልገውን ለእድገቷ የምታስፈልገውን የሰው ኃይል የሚያቀርብ፣ በምርምር ቴክኖሎጂ የሚሰጥ፣ ይህን ነው ማድረግ ያለብን። እንግዲህ apolitical ነን ስንል የሀገሪቱ formal የሆነ የ political የልማት ፕሮግራም አለ፣ ያንን ማገዝ አለበት። ከዛ ውጭ ግን ለ ruling party ም ሆነ ለተቃዋሚ ፓርቲ ለነሱ አገልግሎት የሚሰጥ አይደለም። ይህንን አጥብቆ መረዳት ይኖርበታል የአዲስ አበባ ዩኒቨርሲቲ ማህበረሰብ፣ የአዲስ አበባ ዩኒቨርሲቲ ተቃዋሚ ፓርቲዎችም ይህን አጥብቆ መረዳት ይኖርባቸዋል። አዲስ አበባ ዩኒቨርሲቲ ሰላም የሆነው የአንድም የፖለቲካ ድርጅት ተቀጽላ ስላልሆነ ነው። ማንኛውም ተማሪ፣ በአብዛኛው ተማሪ ከ95% ተማሪ በላይ ዩኒቨርሲቲ የመማሪያና የመመራመሪያ ቦታ እንጂ አንድን የፖለቲካ ድርጅት አቋም ይዞ የሚንቀሳቀስ ተማሪ መሆን የለበትም ብሎ ነው የሚያምነው። እና ይህንን ስል ተማሪ በፖለቲካ ጉዳዮች ላይ አይወያይም አይደለም፣ በፖለቲካ ጉዳዮች ላይ አይመራመርም ማለት አይደለም። አሉ፣ የፖለቲካ ሳይንስ department አለን፣ ስለ ፖለቲካ ጉዳይ ላይ የሚመራመሩ ተቃዋሚዎች ጊዜ ተይዞላቸው አዳራሽ ተፈቅዶላቸው ተማሪዎች ሂደው የሚወያዩ አሉ። Positive analysis የሚያደርጉ አሉ። ያን ደግሞ አንድን የፖለቲካ ድርጅት ለመደገፍ ወይም ለመቃወም ሳይሆን አጠቃላይ አዳዲስ ሀሳቦች እንዲፈነጩና እውቀትን ከማፍለቅ አንጻር ውይይቶች እንዲደረጉ መድረኮች እንፈጥራለን። መድረኮች ይካሄዳሉ። ተማሪዎች በርካታ ክለቦች አሏቸው። በክለቦች ተደራጅተው ውይይት ያካሂዳሉ። የውጭዎችም እየመጡ አዳራሽ ሰጥተናቸው ከተማሪው ጋር ውይይት ያካሂዳሉ። ይሄ ግን የአንድን የፖለቲካ ድርጅት ለመጥቀም ወይም ለመጉዳት የሚደረግ አይደለም። Just positive analysis ነው። በዚህ ነው እና አንድ ይህን ማድረግ ነው ያለበት አንድ ዩኒቨርሲቲ። ከዛ ውጭ ግን አንድ ዩኒቨርሲቲ ተማሪ በዘር የሚጣላ ከሆነ፣ እርስ በርሱ የሚጣላ ከሆነ አንድ skill ጎድሎታል። የፈለገ የጽንሰ ሀሳብ ክህሎት ቢኖርም፣ የተግባር ክህሎት ቢኖርም አንድ ሌላ skill ጎድሎታል። የህይወት ዘመን ክህሎት ጎድሎታል ማለት ነው። ከተደባደበ፣ ወደ ግጭት ከሄደ እኛ የምንፈልገው አንድ የህይወት ዘመን ክህሎት ብለን ስልጠናም እየሰጠን ያለው ለተማሪዎቻችን፣ ለአዲስ ተማሪዎቻችን ሁሉ እንሰጣለን። ግጭትን ማስወገድ ነው። ጉዳይህን በሰላማዊ መንገድ መፈጸም ራሱ አንድ ክህሎት ነው። ያን ክህሎት የጎደለው ሰው ወደ ዱላ ይሄዳል። ስለዚህ በዚህ ላይ መግባባት አለን እና የትም ዓለም ሂድ ተማሪ ዩኒቨርሲቲ ተማሪዎች ረብሸው ስለ ፖለቲካ ሰምተህ ታውቃለህ? ሌላ ሀገር የለም። ኢትዮጵያ ብቻ ነው። እና 1966 ይባል የነበረው የተማሪዎች ፖለቲካ ውስጥ involve ማድረግም እኔ ትክክል ነው ብዬ አላስብም። ምንጊዜም የፖለቲካ ድርጅቶች ወጣቱን infect አድርገው የፖለቲካ ጉዳያቸውን በወጣቱ ማስፈጸም ይፈልጋሉ። ቤተሰብ የሌለው ምን የሌለው በቀላሉ ሊታልላቸው የሚችል ሄደው ያንን በዛ ፖለቲካቸውን ማስፈጸም ይፈልጋል። ይሄ ግን የተሳሳተ አሰራር ነው። ኢትዮጵያ could not be different from the rest of the world top universities። ተማሪ ተነስቶ በጉዳይ ላይ እኛ የጎደልነው ነገር ካለ ትምህርት ጥራቱን ከመስጠት አኳያ፣ የምግብ የ dormitory አገልግሎት ከመስጠት አኳያ ያጠፋነው ጥፋት ካለ they can ask us። አሁን የተማሪዎች ህብረት አለ። እያንዳንዱ ኮሌጅ የተማሪዎች council አለ። ፕሬዚዳንት፣ ምክትል ፕሬዚዳንቶች፣ ጸሐፊዎች አሉ። ጉዳያቸውን አቅርበው ከኛ ጋር ይወያያሉ። የምግብ አቅርቦቱን ራሳቸው ይቆጣጠራሉ። ምግብ ሁሉ ሲወጣ የተማሪ ተወካይ አለ፣ ራሱ ይቆጣጠራል። Dormitory ችግር ካለ እነዚህ ተወካዮች ይሄ ችግር አለ ብለው ከ management ከኛ ጋር ይወያያሉ። የእነሱን ጉዳይ በዚህ ላይ እናስተናግዳለን። የአገር ጉዳይ መጠየቅ ከፈለጉ ደግሞ ቦታው አዲስ አበባ ዩኒቨርሲቲ ወይም ዩኒቨርሲቲ ቅጥር ግቢ ሳይሆን ወጥተው ቀበሌዎች፣ ሌሎች የመታገያ ቦታዎች አሉ። እዛ ላይ ሄደው ነው መታገል ያለባቸው። ይሄ የመማሪያና የመመራመሪያ ቦታ ነው። በዚህ ነው እኛ የምንግባባው። ለዚህም ነው አዲስ አበባ ዩኒቨርሲቲ አንጻራዊ ከሌላው ሰላም የሆነውና ሌላው የሚጣላበትና የሚበጠበጠውም እኮ sense በሌለው ነገር ነው። አንድ ሰው በማንነቱ እንዴት መሞት አለበት? እንዴት እርስ በርስ ተማሪ ይጣላል? እንዴት መወያየት ያቅተዋል? መወያየት ያቅተዋል።
እና እንግዲህ አዲስ አበባ ዩኒቨርሲቲ on the right direction ነው የሚሄደው። እንደዛ የሚያደርጉ ካሉም የተወሰኑ ተማሪዎች ቦታ የላቸውም። በአብዛኛው ተማሪ አይቀበላቸውም። እኛም ደግሞ የዩኒቨርሲቲው ሕግና ደንብ አለ፣ ዲሲፕሊን እንትን አለ። በዲሲፕሊን መሰረት የማያዳግም እርምጃ እንወስዳለን። ትምህርት አናቆምም፣ any time አይቆምም። በ schedule መሰረት ነው የሚሄደው። ኢትዮጵያ ውስጥ ካሉት ዩኒቨርሲቲዎች ቀድሞ ትምህርት የጀመረ ነው ብትል ማን ነው? አዲስ አበባ ዩኒቨርሲቲ ነው። ልክ መስከረም 6 ነው የጀመርነው። Means አንድ የ academic calendar አንድ ሴሚስተር 16 ሳምንት መኖር አለበት። እነዛ curriculum ኦች የተቀረጹት 16 ሳምንት ያስፈልጋቸዋል። እንግዲህ ዘግይተህ የምትዘጋ ከሆነ ግን ይህን 16 ሳምንት ሳትጨርስ በ10 ሳምንት አስመርቀህ አስተምረህ አስመርቀህ ዲግሪ ነው እንጂ እየሰጠህ ያለው ክህሎትን አይደለም አሸክመህ እየሰደድክ ያለው። እና በዚህ principle ነው የምንሄደው እኛ። እና ምንጊዜም አዲስ አበባ ዩኒቨርሲቲ ሰላማዊ እንዲሆን ከተማሪዎቻችን ጋር እንወያያለን፣ ከመምህራን ጋር እንወያያለን። ወደፊትም ሰላም ሆኖ እንደሚቀጥል ተስፋዬ ትልቅ ነው።
ከቅርብ ጊዜያት ወዲህ በየዩኒቨርሲቲዎቹ እየተነሱ ያሉ ግጭቶች ከፖለቲካ interest የተነሱ ናቸው የሚሉ ነገሮች መኖራቸው ተማሪዎች ቅድም እርስዎም እንዳሉት ላላስፈላጊ መስዋዕትነት እየተዳረጉ ነው ብለው የሚሉ አሉ። ከፊሎቹ ደግሞ ልክ ናቸው፣ ላመኑበት መሞት አለባቸው የሚሉ አሉ። እንዲሁ በአጠቃላይ ግን የዩኒቨርሲቲዎች ሰላም እንዴት መጠበቅ ይችላል ማለት ይቻላል?
በአጠቃላይ እዚህ የምናያቸው የዩኒቨርሲቲ ችግሮች የፖለቲካው ችግር ተቀጥያዎች ናቸው። ፖለቲካው ችግር ባይኖረው ተማሪዎች ጋር አይደርስም። አንዳንድ የፖለቲካ ድርጅቶችም ተማሪዎችን መጠቀሚያ የሚያደርጉ ይኖራሉ። ይሄ አግባብ አይደለም። ወላጅ አንድ ተማሪ እንግዲህ ይሄ የዩኒቨርሲቲ የሚገቡበት እድሜ ከፍተኛ learning stage ላይ ያሉበት ሰዓት ነው። ሁላችንም ተማሪ ሆነን አይተነዋል። በትክክል ልንማር ካልን ምሳ የምንበላባት ጊዜ ትቆጨናለች። ያው መብላት ስላለብን ነው እንጂ ያችን ሁሉ ጊዜ እየሮጥን ነው ቶሎ በልተን ወደ ጥናታችን የምንሄደው። ጊዜ የተረፈው አይደል? የዩኒቨርሲቲ ተማሪ ጊዜ የተረፈው አይደለም። እና በዚህ ፖለቲካ ፓርቲዎችን በዚህ ነው ማመን ያለባቸው። መታገል ካለባቸው ትምህርት ቤት አይደለም መሄድ። የፖለቲካ ስራ ሰርተው ለነሱ ፖለቲካ መሳሪያ መሆን ካለባቸው ትምህርት ቤት መሄድ የለባቸውም። ትምህርት ቤት ሳይሄዱ ነው በየቦታቸው በየሚኖሩበት አካባቢ በየቀበሌያቸው ትግላቸውን ማካሄድ ያለባቸው። Otherwise ዩኒቨርሲቲ ግቢ ውስጥ ትግል ማካሄድ አስፈላጊ አይደለም። በዚህ ነው የፖለቲካ ድርጅቶች መስማማት ያለባቸው። እና የምናየው ደግሞ የፖለቲካ ድርጅቶች በመሀላቸው ሽኩቻ ሲኖራቸው ደግሞ ተማሪዎችን ግንባር ቀደም በማድረግ ለብጥብጥ ይዳርጓቸዋል። አይተው እንደሆነ የሚጣሉበት የአንዱ ብሔረሰብ አንዱ ብሔረሰብን ገደለ የሚሉ ነገሮች ናቸው። ተማሪዎች እንኳ አንድ ላይ ተሰባስበው እንኳ የአገር ጉዳይ አንስተው አይደለም እየተጣሉ ያሉት፣ በማይረባ ነገር ነው። ደረጃ በወረደ አስተሳሰብ ነው የሚወጣው እና ይሄ ደግሞ የትምህርት ጥራታችን ችግር ሊሆን ይችላል። ከታች ሲመጡ ኮትኩተን አላሳደግናቸውም። ትምህርት ዩኒቨርሲቲ ብቻ አይደለም፣ ገና ከመዋዕለ ሕፃናት ጀምሮ ጥሩ የሆነ አመለካከት ይዞ ማደግ አለበት። አገር ወዳድ መሆን አለበት። አንድነት የሚደግፍ መሆን መቻል አለበት። National unity important ነው። እና አጠቃላይ ይሄ የመጣው ከትምህርት ስርዓቱ ከህብረተሰብ አስተዳደግ እየተበላሸ መምጣት ጭምር ነው የሚያመለክተው። እነዚህ ህፃናት ተማሪዎች የህብረተሰብ ውጤት ናቸው፣ የህብረተሰብ ውጤቶች ናቸው። ስለዚህ ህብረተሰቡ ሊቆጨው ይገባል። እንዴት ህፃናት ላይ ያለበት ቦታ ላይ እንዴት ፖለቲካ እንቅስቃሴ ያካሂዳል አንድ የፖለቲካ ድርጅት? ህብረተሰቡ ሊተፋው ይገባል። ህብረተሰቡ አንቅሮ ሊተፋው ይገባል። ትምህርት ቤት ላይ ሄዶ የፖለቲካ እንቅስቃሴ የሚያደርግ፣ ዩኒቨርሲቲ ላይ ሄዶ የፖለቲካ እንቅስቃሴ የሚያደርግ የፖለቲካ ድርጅት ህብረተሰቡ ሊተፋው ይገባል። ህብረተሰብ ካልደገፈው አንድ ፖለቲካ ድርጅት survive ሊያደርግ አይችልም። ስለዚህ ማንኛውም የፖለቲካ ድርጅት ይህን ማሰብ መቻል አለበት። ህብረተሰባችን መንቃት አለበት። ተማሪዎቻችንም መንቃት አለባቸው። ስራቸው መማር መመራመር ነው። This is a high learning stage ነው ያሉት። በጣም ከፍተኛ እውቀት ይዘው ሊወጡ የሚችሉ፣ አሁን አለመማር ማለት እድሜ ልካቸውን ከዚህ ዓለም ዲግሪ ይዘው ሲወጡ ተምረው ሳይሆን ካገኙት እድሜ ልካቸው ጠባሳ አለባቸው። ክህሎታቸው ላይ አጠያያቂ ደረጃ ላይ ይገባል። የገቡበት ስራ ላይ ውጤታማ ሊሆኑ አይችሉም። ስለዚህ ህብረተሰቡም ይህንን ነው ማወቅ ያለበት እና ሰላም እንዲሆን ከተፈለገ ዩኒቨርሲቲዎች የፖለቲካ ትግል አያስፈልግም ማለት አይደለም። ግን መታገያ ቦታው ግን ዩኒቨርሲቲ ውስጥ አይደለም እና ትምህርት ቤቶች ውስጥ አይደለም መሆን የለበትም። ይህ አመለካከት መቀየር አለበት። የፖለቲካ ትግሎች እኮ አሁን የበለጸጉት ዓለም ላይ አለ። ዩኒቨርሲቲ ውስጥ ይካሄዳል አይካሄድም? ምናልባት የፖለቲካ ሀሳብ መወያየት ከተፈለገ በአዳራሽ ገብተው ይወያያል። That's it።
እና ወደዛ international አመለካከት መግባት ያለብን ይመስለኛል።
ፕሮፌሰር፣ እንደው በጥቅሉ አሁን በዚህ ሰዓት የሀገሪቱን ሁኔታ እንዴት ይገነዘቡታል? ምን ስሜትስ አለዎት?
እንግዲህ እንደ ህብረተሰብ ኢትዮጵያ ትቀጥላለች። Optimistic ነኝ እኔ። ኢትዮጵያ ወደፊት ምንም አትሆንም። ምክንያቱም ህዝቦቿ አልፎ አልፎ turmoil ኦች፣ ምስቅልቅሎች ቢኖርም ህዝባችን አስተዋይ ነው። እርስ በርሱ ተግባብቶ መኖር ይችላል። የተለያዩ ሃይማኖቶች ተግባብቶ መኖር የሚችሉበት ነው። አሁን ካለበት አዘቅት በቀላል ጊዜ እንደሚወጣ እኔ እርግጠኛ ነኝ። አሁን ለውጥ ጊዜ ላይ ነው ያለነው። በለውጥ ጊዜ የተለያዩ የፖለቲካ አስተሳሰቦች ይመጡና ያልዳበረ ባህልም ስላለን ፖለቲካን በኃይል የማስፈን፣ በመንጋ የመሄድ፣ ያንተን ሀሳብ የሚቃወም ሂደህ በጉልበት ለማስቀየር መሞከር፣ እነዚህ ከአስተሳሰብ ጉድለቶች የሚመጡ፣ ብዙ ካለመሰልጠን የመጡ ናቸው። እነዚህ ወደፊት ግን የሚቀየሩ ናቸው። ምክንያቱም አጠቃላይ ህዝባችን ያየን እንደሆነ ህዝባችን ሰላም ወዳድ ነው። የፈለጉ ፖለቲካ ድርጅቶች ቢቀሰቅሱትም ህዝባችን በቀላሉ አይነሳም እና ይሄ ጥሩ political capital አለን፣ ጥሩ የሆነ social capital አለን። ይሄ ጊዜ ያልፋል ብለን ነው የምንገምተው። በአሁኑ ሰዓት ዩኒቨርሲቲዎች ላይ ተማሪዎች በማንነታቸው ሲሞቱ፣ አንዱ ተማሪ ሌላውን ተማሪ ሲደበድብ ማየት በጣም አስቀያሚ ጊዜ ነው። በጣም የሚያሳፍር ነው፣ የሚያሳፍር ነው። ይሄ ህብረተሰቡ ይህን ነገር ማስወገድ መቻል አለበት። መንግስትም የማያዳግም እርምጃ መውሰድ እንደዚህ በሚያደርጉት ላይ። እና ይሄ ሰላም ከሌለ ኢኮኖሚያችን ሊያድግ አይችልም። ከዕለት ወደ ጊዜ የኑሮ ውድነቱ እየጨመረ ይመጣል። ይሄ ማምረት ስላልቻልን ነው። ሰላም ከሌለ ሙሉ በሙሉ ማምረት አትችልም። ካላመረትክ ደግሞ ገበያውን መቆጣጠር አይችልም። ተጨባጭ ምርት መኖር መቻል አለበት። ኢትዮጵያችን አሁን በዚህ ሁኔታ ላይ ነው ያለችው። ግን ከዚህ ግን በአጭር ጊዜ ትወጣለች ብዬ ነው የማስበው። ህብረተሰባችን ይህን እየተነጋገረበት ነው ያለው። ብዙ ሰዎች እየተረዱ ነው ያሉት። በችግር ጊዜም ማምረት መቆም የለበትም። የምርት ስራ መቆም የለበትም። የትምህርት ስራ መቆም የለበትም። የማምረት ስራ ነው ያለው።
እንደ አንድ የኢኮኖሚ ምሁር አሁን ያለው የሀገሪቱ የኢኮኖሚ ነባራዊ ሁኔታ የሚያሳስብ ነው ወይስ ምንድን ነው ልንል እንችላለን? ሀገር በቀል የኢኮኖሚ ማሻሻያ የሚል ጉዳይም ምክክር ተጀምሯል እና እነዚህን ነገሮች እንዴት ያዩታል? አጠቃላይ ኢኮኖሚያዊ ሁኔታችንስ የሚያሰጋ ነው ማለት እንችላለን? ዕለት በዕለት የኑሮ ውድነት አለ። በዛ ሁኔታ ፖለቲካዊ ጉዳዮች ትኩረት ተሰጥቷቸዋል። እንደው እነዚህን እንዴት ያያቸዋል እርስዎ?
እንግዲህ ኢትዮጵያ ኢኮኖሚዋ በአጠቃላይ ከ10 እና ከ15 ዓመት በፊት ደካማ ነው። ግን ካለፉት 10 15 ዓመታት ወዲህ ግን እያደገ የመጣ ኢኮኖሚ ነው። የኢትዮጵያ ሕዝብ ተስፋ ያየበት ነው። ሁላችንም ድሮ የምናስበው ውጭ ሀገር ሄዶ መኖር ነው እንጂ ኢትዮጵያ ውስጥ ሰርተን ያልፍልናል የሚል ነገር የለም። እኔ አሁን ኢትዮጵያ በርካታ ከ20 ሚሊዮን በላይ ድሃ ቢኖርም ህይወቱ የተለወጠ በርካታ ሰው አለ። ቤት የሌለው በርካታ ሰው ቤት ያለው አለ። በደርግ ጊዜ እንግዲህ አንተ ህፃን ትመስለኛለህ መሰለኝ፣ ቤት ያለው ሰው አልነበረም። እኔ የመንግስት ሰራተኛ ነበርኩ የዛን ጊዜ። ቤት ለመስራት አናስበውም። አመለካከቱ ራሱ የወረደ ነበር። በአሁኑ ሰዓት ግን ዝቅተኛ ደሞዝተኛ የሚሆን ከፍተኛ ደሞዝተኛ ተመዝግቦ ቤት ለመስራት ለማድረግ ጥረት ሲያደርግ ታያለህ። እና ሰው የስራ mood አለው፣ የስራ mood አለው፣ ተነሳሽነት አለው፣ ተወዳዳሪ ነው፣ ውድድር አለ። ይሄ ደግሞ ጤነኛ ኢኮኖሚን ለመገንባት ይረዳል። እና ኢትዮጵያ ውስጥም እድገት እየተመዘገበ ያለው አመለካከቱም ጭምር ነው። ፖሊሲዎች ተስተካክለዋል። የፖሊሲ ማስተካከል ያስፈልጋል። እዛ ደግሞ ህብረተሰቡ ይህንን mind ኡን አስቦ የኢንቨስትመንት mind፣ የስራ mind ካለው አገር የሚያድገው በዛ ነው። እና እኔ በአሁኑ ሰዓት ሰው የስራ መንፈስ አለው፣ የኢንቨስትመንት መንፈስ አለው። እንደዚህ ሁሉ በየቦታው እንዲህ ሆነ እንዲህ ሆነ እየተባለ ሁሉ የኢንቨስትመንት ጥያቄው ሞልቷል። እና ይሄ የሚያሳየው ኢኮኖሚያችን ምን ያህል ጠንካራ መሰረት ላይ እንዳለ ያመለክታል። ህብረተሰባችንም ተስፋው አልተሟጠጠም። የኢንቨስትመንት mind ኡ፣ የስራ mind ኡ ገና እንዳለ ነው። በእርግጥ ባለፉት ጥቂት ዓመታት export market ኡ ትንሽ ተዳክሟል። ከዛም የውጭ ምንዛሪው መናር፣ የኑሮ ውድነት መናር ይመጣል። ግን እነዚህ አሁን የተነደፉት ማሻሻያ ፕሮግራሞች ተግባራዊ ከሆኑ በቀላሉ የሚመለስ ይመስለኛል። የኢትዮጵያ ኢኮኖሚ potential ኡ በጣም ከፍተኛ ነው። Potential ኡ በጣም ከፍተኛ ነው።
የማምረት አቅሙ በጣም ከፍተኛ ነው። ስለዚህ አሁን የተወሰዱ ያሉት የ macro economic ማሻሻያም፣ በ supply side ም ደግሞ በምርት አንጻርም ቢሮክራሲም አንዱ ትልቁ ማነቆ ነው ለአምራቾች። እና እሱን አድርገን አምራቹ ህብረተሰብ የበለጠ የሚያመርትበት ካየን በዓለም ገበያ ተወዳዳሪ ሆነን ለመሄድ ጥሩ መንገድ ነው ያለውና አሁንም ወደፊትም ልናደርግ የምንችለው የመጣውን የኢኮኖሚ ማሻሻያ ተቀብለን በዛ መሰረት መሄድ ስንችል ነው።
እዚህ ላይ እንደው ፕሮፌሰር፣ እንግዲህ ከማሻሻያዎች አንዱ ቀደም ባሉት ጊዜያት ዝግ የነበሩ የፋይናንስ ሴክተር እና መሰል ጉዳዮች ክፍት የመሆን እድል እንዲኖራቸው የማሻሻያ ፖሊሲዎች ወይም ደግሞ መመሪያዎች እየተዘጋጁ ነው። ኢንቨስትመንት ኮሚሽንም በቅርቡ በፋይናንስ ዘርፉና ሌሎች ዝግ በነበሩ ሴክተሮች መሰማራት የሚቻልባቸውን የውጭ እንትኖች እንዲመጡ የሚያስችል ነገር እየተሰራ እንደሆነ አውቃለሁ። እና አንዳንዶቹ አገሪቱ የውድድር አቅሟ ገና ነው፣ የአገሪቱ ሴክተሮች ለምሳሌ የፋይናንስ ሴክተሩ የእኛ የውድድር አቅሙ ገና ደካማ ነው፣ ሌሎች ቢገቡ ስጋት አለ ነው። እንዲሸጡ የሚታሰቡ ያው እርስዎም እንደሚያውቁት እንደ ኢትዮ ቴሌኮም እና መሰል ትልልቅ ድርጅቶች መሸጣቸውም ደግሞ ፋይናንሱን ያዳክመዋል የሚሉ አሉ። በተቃራኒው ደግሞ ይሄ ነገር በጣም ጠቃሚ ነው፣ ሀገሪቱ ከ global ኡ ነባራዊ ሁኔታ መውጣት አትችልም እና መልካም ነው ይላሉ። እና የእርስዎ እይታ በዚህ አኳያ ምንድን ነው? ምን ስጋትስ አለ? ምን ተስፋስ አለ?
እኔ ኢኮኖሚስት ነኝ። መንግስት መስራት ያለበትን ነገር ሊኖር ይችላል። የመንግስት በኢኮኖሚ ውስጥ የመንግስት function ኖች አሉ የታወቁ። ግን የ private function ኑ በደንብ አሁን ካለው የበለጠ አመለካከታችንን ማስቀየር አለብን። ኢትዮጵያ ውስጥ የሶሻሊዝም syndrome አለ ብዬ ነው የማስበው። ከመንግስትም ከተጠቃሚውም በምናይበት ሰዓት የ socialist mind ነው ያለው። የሚፈልገው subsidy ነው፣ የሚፈልገው የገበያ ቁጥጥር ነው። ብዙ ጊዜ ጥያቄዎች የሚቀርቡት እንደዚህ አይነት ጥያቄዎች ነው። ይሄ ደግሞ ከሶሻሊዝም የመጣ ነው እና ኢኮኖሚያችንም የሚገድበው ሁሉ ነገር state ይቀርባል፣ state ተመርኮዞ ይሄዳል ነው። State ሰላም ማስጠበቅ፣ በግለሰብ የማይሰሩት ትልልቅ መንገዶችን መስራት፣ ትልልቅ ግድቦችን መስራት፣ private ኡ ሊገባባቸው የማይችላቸው ቦታ ላይ መሄድ እንጂ private ኡ ሊገባበት የሚችል ቦታ ላይ state መግባት አስፈላጊ አይደለም። አሁን የ banking sector ኡ አንዱ ምሳሌ ነው። Banking sector ኡ በጣም flourish አድርጓል። ግን መንግስት የሚያደርግበት ተጽዕኖ ደግሞ በጣም ከፍተኛ ነው። Banking sector ኡ ላይ ለምሳሌ ለብድር ከሚሰጡት 27% ኡ በገዙበት ዋጋ፣ በገዙበት እንግዲህ ወጪ ያንን ያመጡት saving እንግዲህ cost ከፍለው ብለው ነው የሚያመጡት እና በ3% አሁን ደግሞ በ5% interest ለ National Bank surrender ማድረግ አለባቸው። ይሄ የግል ሴክተሩን ይጎዳዋል። የ private sector ኡ አሁን መቀየር ያለባቸው አሁን በቅርቡ ይህንን አንስቶታል። አሁን ይሄ ትልቅ እይታ ነው፣ ትልቅ አዎንታዊ ነው። እና ኢትዮጵያን ደግሞ ከሌላው ዓለም ደግሞ በኢኮኖሚ በ protection ገድበህ መኖር ደግሞ የሀገር ውስጥ አምራቾች እንዲሰንፉ ማድረግ ነው። ተወዳዳሪም አያደርጋቸውም። የተወሰነ ከለላ ሊኖር ይችላል። ከለላ ካደረግክ ደግሞ limited አመት፣ ይችን ያህል አመት ብለህ ነው ማንሳት ያለብህ። በኢኮኖሚክሱም በምንም በ theory የምናየዋለን። እስከ መጨረሻ ድረስ domestic industry ን protect ካደረግ ሰነፎች ነው የሚሆኑት። ተወዳዳሪ ሊሆኑ አይችሉም። እድሜ ልካቸውን ይበላሻሉ። ሰው አይጥ በድሮው ጊዜ ድመት የሚያረባው ለምንድን ነው? አይጥ እንድትገልለት ነው። ግን በብዛት ከቀለብካት አይጥ ትበላለች ወይ? እና fat cat ነው የሚሆኑት። ስለዚህ የእኛም የኢኮኖሚ ሴክተሮች በተወሰነ ደረጃ መሰረት ለውጭ competition መጋለጥ አለባቸው። አለበለዚያ ሊነሳሱ አይችሉም። ይሄ በብዙ አገር ተሞክሮ የሰራ ነው። ስለዚህ ኢትዮጵያም ወደዛ መግባት መቻል አለባት። እድሜ ልኩን የ financial sector ም protected ሆኖ መኖር የለበትም። Okay፣ የመጀመሪያ እንዲፈለፈሉ protected ሆነዋል። አሁን ወደ 18 19 private banks መጥተዋል። ግን እድሜ ልካችን ግን እነዚህን protect አድርገን መኖር ያለብን አይመስለኝም። መጋለጥ መቻል አለባቸው።
ስጋትስ የለውም?
ስጋት ሊኖረው ይችላል። ስጋት ሊኖረው ይችላል። እንግዲህ የምስራቅ አውሮፓ ሀገሮች እንደ ምክንያት ላንሳለህ፣ እንደ አብነት ላንሳለህ። መጀመሪያ የኮሚኒዝም እንደፈረሰ ሙሉ በሙሉ protection ሳይሰጡ እነዚህ financial liberalize አደረጉት እና የውጭ ባንኮች ናቸው የሚያደርጉት። እና የውጭ ባንኮች መጡ ማለት ደግሞ Foreign currency ይዘውልህ ይመጣሉ ማለት አይደለም። ያላመረትከውን foreign currency የውጭ market የውጭ ባንክ ስለገባ foreign currency አያመጣልህም። እና በመጥፎ ጊዜ ለምሳሌ ሌላው አውሮፓ ችግር ሲፈጠር ከዛ እያወጡ የሌላውን market መሸፈኛ ነው የሚያደርጉት። ግን መጀመሪያ ማድረግ ያለበት አንድ ሀገር መጀመሪያ የተወሰኑ financial institution እንዲመሰረቱ ማድረግ። ኢትዮጵያ ውስጥ ያደረገችው ጥሩ ነው። የተወሰነ ዘግ አደረጉና እነዚህ financial institution ኖች እንዲበቅሉ አደረጉ። እነዚህ ግን እስከ መጨረሻ ድረስ protected መሆን የለባቸውም። At some stage መጋለጥ አለባቸው፣ መጠንከር አለባቸው። አለበለዚያ አይጠነክሩም። እርስ በርሳቸው ሲወዳደሩ ነው የሚውሉት። ከዛ የተለየ አዲስ ነገር አያመጡም። ስለዚህ በተወሰነ ደረጃ ላይ ክፍት ማድረግ ይኖርብናል። Privatization ቢሆንም አሁን እኔ council ኡ ላይ አለሁበት። ቴሌ ብቻ ነው፣ ቴሌና የስኳር ፋብሪካዎች ናቸው privatize የሚሆኑት። ሌላ ጠንካራ ያለው ኢትዮጵያ አየር ላይ መንገድ privatize አይሆንም። ምክንያቱም አቅም አለ፣ ተወዳዳሪ ነው ያለው። ከሌላውም sector autonomous ተደርጎ እንዲወዳደር ተደርጎ ነው set up የተደረገው። መሸጥ ካለባቸው የስኳር ፋብሪካዎች በሌለን አቅም መስራት ባልቻልንበት የሀገሪቱን የብድር ገንዘብ አሟጦ የጨረሱ እነዚህ ቢሸጡ ሌላ የሚሰራ ቢመጣ አግባብ አለው። ቴሌም ቢሆን የቴሌ አገልግሎት ጥሩ ነው፣ ተስፋፍቷል። Rural network ተስፋፍቷል። ግን አሁንም ብዙ ጥረቶች አሉት። የምናገኘው service limited ነው። ስለዚህ at least service part እንኳ liberalize ቢሆን እኔ መጥፎ አይመስለኝም። ከዚህ በፊት እኮ የውጭ company መጥቶ፣ አንድ የፈረንሳይ company መጥቶ admin በማድረጉ እኮ የማናውቃቸው የ SMS text ኦች አይነት ነገር አግኝተናል። ሁልጊዜ የውጭ skill አስፈላጊ ነው። የውጭ investor ሲመጣ skill ይዞ ነው የሚመጣው። ግን እኛ ግን መጠንከር ያለብን ምንድነው? Regulatory power ኣችን መጠንከር አለበት። ሞኝ ካገኙ ብዙ ሊበሉን ይችላሉ። ስለዚህ እኛ ደግሞ regulatory ህግ አዘጋጅተን regulatory power ኣችን ጠንካራ ሆኖ የሚቆጣጠራቸው ደግሞ ያስፈልጋል። ያን እስካደረግን ድረስ liberalize ማድረጉ መጥፎ አይደለም። አንድን ኢኮኖሚ liberalize ስታደርግ regulate የማድረግ አቅምህ ግን ማሳደግ አለብህ። በዛ ልክ ጠንካራ civil servant ሊኖርህ ይገባል። Regulator ላይ የሚሰራ የሀገር በቀል ባለሙያ አቅሙ ያደገ regulate አድርጎ የሚሄድ ያስፈልጋል። ለምሳሌ አሁን ቴሌ providers ቢመጡ እንግዲህ በሚያደርጉት ኢንቨስትመንት እንግዲህ ዋጋ ተመን ልታደርግ ነው አይደለም? Unnecessary skyrocket ሊያደርጉብህ ይችላሉ። አንተ የመቆጣጠር አቅምህ እንትን ከሌለ competition ቴሌን አስወግደህ አንድ የውጭ company ብትመጣ አንድ monopoly በአንድ monopoly ብታመጣው ለውጥ አይኖረውም። ስለዚህ limited competition እዛ ውስጥ የምታስገባበት፣ regulate የምታደርግበት፣ የምትሰጠው service እና እሱ የሚሰጠው service በደንብ በተጠና የ regulation science በተከተለ መልክ ለዛ ደግሞ አቅም ያለው ሰው ያስፈልጋል። እንደዛ እስካደረግነው ድረስ አንዳንዶቹ liberalized መሆናቸው የኢትዮጵያን ኢኮኖሚ ያሳድጋሉ እንጂ እንትን አይሉም። ለምንድን ነው ሌሎች ሀገሮች liberalize የሚያደርጉት? እያደጉ አይደለም እንዲ ያለው? Regulatory power ኣቸው በጣም ከባድ ነው፣ ከፍተኛ ነው። ሊያጭበረብሩ አይችሉም። የውጭ company ዎቹ ሊያጭበረብሩ አይችሉም። ያንን ነው ማሳደግ ያለብን። ገና አቅም የለንም እያልን እየፈራን ደግሞ እስከ መቼ ጊዜ እንኖራለን? አቅም የሚመጣው እየሰራህ እየተማርክ እየሰራህ ስትሄድ ነው። Learning by doing የሚባል አለ። ዝም ብለህ እውቀት አታገኝም፣ እየሰራህ ነው skill የሚመጣው። Industrial skill የሚመጣው እያበላሸህም እያልክም እየሰራህ ነው እውቀት የሚገኘውና ወደዛ መግባት የግድ ይላል ነው።
እንግዲህ ፕሮፌሰር እዛ መማክርት ውስጥ አለሁኝ ስላሉ አሁን recommend ያደረጓቸውን ነገሮች ስጋቶችን ሊቀርፉ በሚችል ሁኔታ ነው ወይ እየተተገበረ ያለው?
አዎ፣ ምክንያቱም ዝግጅት ተደርጎባቸዋል። እነዚህ privatize ሲሆኑ የ regulatory power ያለው ድርጅት ይቋቋማል። እዛ ውስጥ ደግሞ ሁሉም የ regulatory የ privatization council ይህን አስተያየት ሰጥቷል። ጠንካራ የሆነ regulatory አቅም ያለው office ያስፈልጋል። ያ እስከሌለ ድረስ እነዚህ private providers ሊጫወቱብን ይችላሉ። ስለዚህ ከዚህ ዝግጅት ጋር ነው የተደረገው እና መንግስትም አስፈላጊውን ዝግጅት ያደርጋል ብዬ ነው የማምነው። ምክንያቱም ሀሳቦቹ ተነስተዋል፣ በሀሳቦቹ ላይ መግባባት ተካሂዷል።
ፕሮፌሰር፣ እንግዲህ ኢትዮጵያ አሁን ለውጥ ላይ ነች። ለውጡ ላይ በብዛት ሲነገሩም ሲደረጉም የምናያቸው ነገሮች አብዛኛው ከተማ focused ናቸው የሚሉ አሉ። እንግዲህ ብዙሃኑ ህብረተሰባችን ገጠር ነው ያለው። የገጠሩ ኢኮኖሚ እንዴት መቀየር አለበት? ለዚህስ መንግስት ምን ማድረግ አለበት ይላሉ?
ኢትዮጵያ በአጠቃላይ ፖሊሲዋ ገጠር ተኮር ነው እስካሁን ያለው። እንግዲህ ወደ 10፣ 15፣ 10 ዓመት ይሆነዋል ወደ ከተማ የገቡት ከ97 election በኋላ ይመስለኛል። በእኔ analysis ሳየው በ97 በ2005 አካባቢ የነበረው በፈረንጆች election በኋላ more rural focus ያደረገ ስለነበረ urban ኑን ረስተውት ነበረ። Urban ኑ ሳይመርጥ ሲቀር ከዛ በኋላ የወጣቶች ፖሊሲ፣ የ urban ፖሊሲ፣ ሁሉም የምታየው ኮንዶሚኒየም ከዛ በኋላ የተሰራው እና ያ ደግሞ የራሱ የሆነ አስተዋጽኦ አድርጓል ብያለሁ ይመስለኛል። ምክንያቱም እስከ ፈረንጆች 2002 ድረስ agricultural product price በጣም ዝቅተኛ ነበረ። ገበሬው ለማምረት ምንም incentive አልነበረውም። Demand enough፣ አገሪቱ ውስጥ በቂ demand አልነበረም። Demand ነው እንግዲህ price ኡን ከፍ የሚያደርገውና ገበሬውን የሚያነቃቃው። Immediately ወደ urbanization ፖሊሲያቸውን ወደ urban እያደረጉ ሲመጡ ነው የከተማ መስፋፋት መጣ። ከዛ demand ኡ መጣ፣ demand ኡ መጣ። አሁን agricultural product price high ሆነ፣ ገበሬው incentive አገኘ። Inflation ኑም ይሄዳል። ግን ከዛ በኋላ ገበሬ መነቃቃትና ማምረት የጀመረው። ስለዚህ የከተማና የገጠር የምናደርገው ፖሊሲ balanced የሆነ መሆን መቻል አለበት። አሁን ያለው ፖሊሲ እኔ ከተማ ተኮር ብቻ ነው ብዬ አላስብም። ለገጠር የሚደረገው ኢንቨስትመንት በጣም ከፍተኛ ነው። እንግዲህ በ social sector ብናየው የሚገነባው ጤና ጣቢያ፣ የሚገነባው ትምህርት ቤት፣ rural area ላይ ብታየው ሁሉም ህጻናት ትምህርት ቤት ነው የሚሄደው። ይሄ ኢንቨስትመንት ጥያቄ ነው። የምናያቸው highway ዎች ከተማ አይደሉም፣ ገጠሩን service የሚሰጡ ናቸው። ማዳበሪያ የሚያመላልሱ ናቸው። የገበሬውን ምርት የሚያመላልሱ ናቸው። እና የሚደረግ electrification ኑን እንየው፣ hydroelectric power generation እንየው። አሁን በየገጠሩ rural towns የኤሌክትሪክ ፍጆታ በጣም ከፍተኛ ነው። እዛ ነው እየገባ ያለው። እና እኔ ስለማልስማማ ነው አሁን focus ያደረግነው urban area ላይ ብቻ ነው ብዬ አላስብም። Focus ኡም rural area ነው። ምክንያቱም rural urban linkage ኡን የሚያጠናክሩ መኖር መቻል አለባቸው። ሁለቱም ሲያድግ ነው እየተመጋገበ urban ኑ industrialize እያደረገ የገጠሩን product demand እያደረገ መሬትም የሰውም ኃይልም እየወሰደ እያደገ ሲሄድ rural area ላይ ያለው ሰው ህዝብ ጫና እየቀነሰ መምጣት አለበት። አሁን ያለን ምንድን ነው? Rural area ው productivity ብዙ አላደገም፣ ብዙ አላደገም። ስለዚህ የ urban employment capacity ብዙ አላደገም። የሚመጣው ገበሬ ወደ ከተማ የሚመጣው ሙሉ በሙሉ employ ሊያደርግ ባለመቻሉ rural area ላይ ክፍት ቦታ ማግኘት አልቻልንም። ከተማው ቢያድግና የ rural የገጠር ህዝብ ወደ ከተማ ቢመጣ ገጠር ላይ ያለው መሬት እዛ ያለው ሰው በቂ መሬት ያገኝና mechanize ማድረግ ይችል ነበረ። Mechanize ለማድረግ አይመችም። It's too small, the farm is too small and productivity ማነቆ ሆኖበታል። ስለዚህ የገጠሩን population ማተንፈስ የሚችል ብዙ የ urban development ስራ ያስፈልገናል። Urban development ስራ ስንል አዲስ አበባና ምናምን አይደለም። በርካታ የገጠር ከተሞች አሉ፣ rural centers የምንላቸው፣ እነዛ ማደግ አለባቸው። Rural centers የምንላቸው የወረዳ ከተማ ሊሆን ይችላሉ፣ ወይም ደግሞ ከዛ አልፈውም ሰብሰብ ብለው ገበያ ያላቸው ቦታዎች፣ እዛ ቦታ ላይ rural centers ብናቋቁም እነሱ ናቸው ለአገሪቱ መሰረት የሚሆኑት። Rural area ላይ ያለው የሰው ህዝብ ያለበት ሰውን ወደ urban area እየተሸጋገረ ነው የሚመጣ። መጀመሪያ small town፣ ከዛ ወደ ወረዳ፣ ወደ ዞን፣ ወደ intermediate cities፣ ከዛ ወደ አዲስ አበባ ይመጣል እና ladder መኖር መቻል አለበት። እና ሁል ጊዜ ትላልቅ ከተሞችን ብቻ የምናይ ከሆነ እድገት አይኖርም። We have to start from the rural towns። እዛ ላይ service ኦችን ማስፋፋት መቻል አለብን። ለገጠሩ service የሚሰጡ እነሱ ናቸው። Service centers ሊሆኑ ይችላል። እንደዚህ አድርገን ስንሄድ አሁን ያለው focus urban አይደለም። Still urban በተለይ in terms of reaching the small towns በጣም አስፈላጊ ነው። እዛ ላይ ብዙ መሰራት አለበት። የመንግስትም shift መሆን ያለበት privatization አስፋፍቶ እነዚህ የገጠር ከተሞች መስፋፋት ካለባቸው ወደ ከተማ፣ ወደ ትልቅ ከተማ የሚመጣውም ሰው ይቀንሳል። አሁን እዚህ ወደ ከተማ የሚመጣው በጣም ብዙ ህዝብ ነው። የውሃ supply፣ የ sanitary supply መስጠት ከተሞች የሚቸገሩበት ሰዓት ላይ ነው ያለው። ምክንያቱም ለገጠር ከተሞች ቅድሚያ አልተሰጠም እና መስራት ያለብን እዛ ላይ ነው። እዛን ጊዜ የ rural ኡም ህይወት በቀላሉ ይሻሻላል የሚል አመለካከት ነው ያለኝ።
እንግዲህ እዚህ ዛሬ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት እስከሆኑበት ጊዜ ድረስ መቼስ በልጅነት ብዙ ህልም ይኖራል። ፕሮፌሰር ምን ነበረ ያልሙ የነበረው? አሁንስ የተገኙበት ቦታ አገኛለሁ ብለው ነበረ ወይ? የት ተወለዱ፣ የት አደጉ የሚለውን ነገር እስቲ ንገሩን።
እንግዲህ አንድ ሰው በህፃንነቱ የሚያልመው በአካባቢ የሚያየውን ነው። ግን aspiration ኑ እንትኑ ሀሳቡ ከጊዜ ወደ ጊዜ ደግሞ shift እያደረገ ይመጣል። እኔም ያየሁት ያንን ነው። እኔ ያደግኩት ኮረም ከተማ ነው። የተወለድኩት ከኮረም ከተማ ገጠር ነው። አባቴ በገጠር ባላባት ነበር። ወደ ትምህርት ቤት ፊደል መቁጠር የጀመረው በ35 ዓመቱ ነው እና በአካባቢ ጥሩ ሀብታም ስለነበረ አንድ ሞኖክሴ ከመንገድ ወስዶ እንዲያስተምሩት አድርጎ በ35 ዓመቱ ነው ፊደል መቁጠር የጀመረው። ከዛ ጊዜ በኋላ ግን እስከ ዳኛ ጠበቃ ሆኖ high ladder ላይ ደርሷል፣ በራሱ ጥረት ማለት ነው። እና የትምህርት ጥቅምን ያውቅ ነበረ እና በአካባቢው ትምህርት ቤት እንዲሰራ ከፍተኛ ጥረት ያደርግ ነበረ። ለእኛ አልደረሰም፣ ለታናሽ ወንድሞቻችን ደርሷል። እና እኔ የተማርኩት ኮረም ነው። ከዛም high school ኤን እዛ ጨርሼ በወቅቱ የነበሩት high school ኦች በጣም እንትን ስላልነበሩ አምቦ Agricultural Institute በዲፕሎም በአንደኛ ደረጃ ከተመረቅኩ በኋላ ግብርና ለ6 ዓመት ሰርቻለሁ። ግብርና ሚኒስቴር extension agent ሆኜ ሰርቻለሁ። ከዛ ስራዬን ጥዬ ወጥቼ እንደገና አለማያ ገብቼ agricultural economics አጠናሁ። Agricultural economics ካጠናሁ በኋላ እንደጨረስኩ በ gold medal winner ነበር እዛ የጨረስኩት። ኔዘርላንድ በመሄድ በ agricultural and environmental policy ከዛም በ household economics ጨረስኩ። ቀስ በቀስ ግን ከዛ በኋላ በሰራሁባቸው ምርምሮች ከእርሻ እየወጣ ወደ ሌላ ወደ mainstream economics በመግባት በአሁኑ ሰዓት በህፃናት ዙሪያ ላይ ነው የምሰራው ምርምር።
እንዲሁም ይህን ካነሱ አይቀር ፕሮፌሰር፣ በኢትዮጵያ፣ ህንድ፣ ቪየትናም እና ፔሩ አካባቢ የሚሰራን አንድ የጉዳይ principal investigator of Young Lives ሆነው ይሰራሉ። ምንድን ነው እሱ ፕሮጀክት? ምን ላይስ ነው ያለው?
እንግዲህ ይህ ፕሮጀክት የተጀመረው በፈረንጆች 2000 ዓመተ ምህረት ነው። እንግዲህ የዛን ጊዜ PhD ን ጨርሼ አዲስ አበባ ዩኒቨርሲቲ የተቀጠርኩበት ሰዓት ነበረ። የዛን ጊዜ እንግዲህ የ Millennium Development Goal ተብሎ የተጀመረበት initiative ነው እና ይሄ ፕሮጀክት በድህነት ተወልደው ያደጉ ህፃናት የወደፊት እጣ ፈንታቸው ምንድን ነው የሚል ጥናት ለማካሄድ ነው በእነዚህ በአራት ሀገሮች የተጀመረው። ኢትዮጵያ ውስጥ በጠቅላላ በዚህ አራት ሀገሮች 12,000 ህፃናትን ነበር የሚከታተለው። ኢትዮጵያ ውስጥ 3,000 ህፃናት፣ በእያንዳንዱ በቪየትናም፣ በፔሩ እና በህንድ እንደዚሁ 3 3,000 ህፃናት ይከታተል ነበርና የነዚህን የ3,000 ህፃናት ለ15 ዓመት በመከታተል ከእነሱ ጋር ሊሄደው የነዚህ ህፃናትን እድገትና socio economic condition በማጥናት ለፖሊሲ ትልቅ ግብአት መስጠት ነው እና ሳይንሳዊ የሆነ ግኝትን መስጠት ነው። እና ይህንን ፕሮጀክት ኢትዮጵያ ውስጥ በመጀመር እስከ መጨረሻ ድረስ በአራቱም ሀገሮች ፕሮጀክቱን ጀምሮ የጨረሱ ሁለት ሰዎች ብቻ ናቸው። አንዱ እኔ ነኝ፣ አንዱ ደግሞ ህንድ ያለ ፕሮፌሰር ጋላብ የሚባል ነው የጨረሰው። እና በዚህ ፕሮጀክት ላይ በርካታ በርካታ ስራዎችን ሰርተን ብዙ መረጃ የሚያስፈልጋቸውን ነገሮች ለ scientific community ውም ለኢትዮጵያ መንግስትም እንዲደርስ አድርገናል።
መልካም ፕሮፌሰር፣ እንግዲህ አለማያ ዩኒቨርሲቲም ሆነ ግብርና ሚኒስቴርም ሰራው ብለዋል እና ከዚያ በኋላ አዲስ አበባ ዩኒቨርሲቲን ሲቀላቀሉ በተለያዩ አይነት ኃላፊነቶች ሰርተዋል። ምክትል ፕሬዚዳንትም ሆነው ስለሰሩ ማለት ነው። እና እንዲያው ህልሞን እየኖሩ ነው? የሚቆጭዎት ነገር አለ?
እኔ ባሰብኩት ቦታ እየሄድኩ ነው። ግን አንድ የሚቆጨኝ ነገር ግን እኔ high school የነበርኩት በጣም ረብሻ በነበረበት ጊዜ ሰዓት ነው። በኢህአፓ ጊዜ፣ በደርግ ጊዜ ረብሻ የነበረበት እና high school ትምህርታችን በጣም ጥሩ አልነበረም እና ያንን high school የምማርበት እድሜ የተወሰነ እድሜን ጎትቶብኛል። ምክንያቱም የፖለቲካ ድርጅቶች የ high school ተማሪ መጠቀሚያ አድርገውት ነበረ። እኛም የዛ ሰለባ ነበርን እና የዛ ሰለባ ባልሆን ኖሮ አሁን የደረስኩበት ደረጃ ቀደም ብዬ ደርስበት ነበረ። እና አሁንም አሁን ላለውም ተማሪ ሳስብ አሁን ዩኒቨርሲቲዎች እየሆነ ያለው እኔ የገጠማቸውን እጣ ፈንታ እንዲገጥማቸው እያደረጉ ነው የፖለቲካ ድርጅቶች የሚል ነው። እና በህይወት ዘመን የሚቆጨኝ የተወሰኑ ዓመታት ያቋረጥኳቸውና ሳልማር ደግሞ በ crash program ዘጠነኛ ክፍል፣ 10ኛ ክፍል፣ 11ኛ ክፍል ሳልማር በ crash program ያለፍኩባቸው ጊዜ በጣም ይቆጩኛል።
ከዚህ በኋላስ ምን እንጠብቅ ከፕሮፌሰር?
እንግዲህ እዚህ ቦታ ከገባሁ እንግዲህ ገና 2 ዓመት አልሞላኝም። እሰራለሁ ብዬ የገባኋቸው ነገሮች አሉ እና እነዛን ስራ ፈጽሜ term ኤን ስጨርስ ቃል የገባኋቸው ሙሉ በሙሉ ፈጽሜ መውጣት ነው የምፈልገው። ይህ አንዱ ዓላማዬ ነው እና ለዚህም ደግሞ ለመስራት የሚያስፈልገኝ ምቹ ሁኔታ ሊፈጠር ይገባል። የሚመለከታቸው አካላትም ይህንን እድል እንደሚሰጡኝ እርግጠኛ ነኝ። ሌላው እኔ still enjoy የማደርገው መመራመር ነው እና ወደፊትም ከምርምር graduate አላደርግም። Vice president ም ሆኜ እንደ ድሮው በዛ ባሉ ፕሮጀክቶች ባልሳተፍም መጠነኛ በሆኑ ነገሮች ላይ በማድረግ ለዓለም ማበርከት የሚገባኝ፣ ለ scientific community ማበርከት የሚገባኝን publication እና ጽሁፎች፣ መጽሐፎች የማውጣት ህልም አለኝ።
ፕሮፌሰር ጣሰው ወልደሃና የአዲስ አበባ ዩኒቨርሲቲ ፕሬዚደንት፣ ከኤስቢኤስ አውስትራሊያ ሬዲዮ ጋር ለነበረዎት ቆይታ እጅግ አድርገን እናመሰግናለን። መልካም የስራ ጊዜ እመኝልዎታለሁ።
አመሰግናለሁ።